ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ቃለ አልሙአሊፉ ረሒመሁላሁ ተዓላ ወሁወ አልዓላመቱ አልአልባኒዩ ፊ ኪታቢሂ ተልኺስ ሲፈቲ ሶላት ነቢይ ኢስቲቅባሉል ቂብላ ገጽ 6 ላይ ከሶላት አደቦች ስርዓቶች መጠናቀቅ በኋላ ያለው የመጀመሪያ የሶላት ጉዳይ ኢስቲቅባሉል ቂብላ ወደ ቂብላ መዞር። ኢዛ ቁምተ በቆምክ ጊዜ አዩሀል ሙስሊሙ አንተ ሙስሊም ሆይ ሰጋጅ ሆይ ኢለ ሶላቲ ወደ ሶላት ለሶላት በቆምክ ጊዜ ፈስተቅቢል ልከዕበተ ፊትህን ሰውነትህን ወደ ቂብላ አዙር። ሐይቱ ኩንተ የትም ብትሆን የምትሰግደው የትኛውም የዓለም ክፍል ላይ ቢሆን ለሶላት ስትቆም ፊትህን አቅጣጫህን ወደ ካዕባ አዙር። ፊል ፈርዲ የምትሰግደው ሶላት ፈርድም ቢሆን ወነፍሊ ከፈርድ ውጭ ያሉ ሱና ተጨማሪ ሶላቶችም ቢሆኑ በማንኛውም ሶላት ጊዜ አቅጣጫህን ወደ ካዕባ አድርጋ። ወሁወ ሲሰግዱ አቅጣጫን ወደ ካዕባ ማድረግ ወደ ካዕባ መዞር ሩክኑን መሰረት ነው። ሚን አርካኒ ሶላ ከሶላት መሰረትና ማዕዘኖች መሃል አንድ ራሱን የቻለ የሶላት ሩክንም የማይቀር ጉዳይ ነው። አለቲ ላ ተሲሑ ትክክል የማይሆን አሶላቱ የተኛውም ሶላት ኢላ ቢሃ በሱ እንጂ ሶላት በሱ እንጂ ትክክል አይሆንም ሙሉ አይሆንም ከሚባልላቸው የሶላት ማዕዘኖች መሰረቶች መካከል አንዱ ወደ ቂብላ መዞር ነው። ይህ ቁጥር አንድ ዋና ጉዳይ ነው። ከሶላት አፈጻጸም ሲፋ አንዱ ከሶላት ጉዳዮች ክፍሎች ከሶላት አፈጻጸሞች መካከል አንዱ የአቋቋም የአቅጣጫ ጉዳይ ነው። ኢስቲቅባሉል ካዕባ ኢዛ ቁምተ አዩሀል ሙስሊሙ ኢለ ሶላት ወደ ሶላት ስትቆም ሶላት መስገድ ስትፈልግ ማለት ነው። ከቆመ በኋላ ከሐረመ በኋላ ቂብላውን ይፈልግ ለማለት ሳይሆን ሶላት ከመጀመሩ በፊት አንድ ሰው አስቀድሞ አቅጣጫውን መለየት አለበት። ወደ ቂብላ ዞሮ ከመቆም የሚቀድሙ ጉዳዮች አሉ። ከመቆም ጀመሩ እንጂ ከዛ በፊት ሹሩጡ ሶላት የሚባሉ ነገሮች አሉ። የሶላት ቅድመ ሁኔታዎች አልባኒ በጻፉት በተመሳሳይ ርዕስ ኢብኑ ባዝም ሲፈቱ ሶላት ነቢይ ብለው ጽፈዋል። ዓለይሂ ሰላቱ ወሰላም አዘጋጅተዋል። አልኢማም ኢብኑ ባዝ የጻፉት ሲፈቱ ሶላት ላይ ከኢስባገል ውዱእ ነው የጀመሩት። አንድ ሰው ከመስገዱ በፊት ውዱእን ማስተካከል አለበት። ጀናባ ካለበትም መታጠብ አለበት። ጀናባ ካለበት መታጠብ አለበት። ነጃሳ ካለበት ማስወገድ አለበት። ልብሱ ነጃሳ ከሆነ ነጃሳውን ልብስ መቀየር አለበት፣ ማጠብ አለበት። ቀዳዳ ከሆነ መቀየር አለበት፣ መስፋት አለበት። የተሟላ ጠሃራ ላይ ሆኖ የሶላቱ ጊዜ ገብቶ ንያ ተደርጎ ወደ ቂብላ ተዞሮ አላሁ አክበር ይባላል። በዚህ ቅደም ተከተል መሰረት መሆን አለበት። በዚህ መልኩ ቅደም ተከተሉን ጠብቀን አሟልተን የሰገድነው ሶላት ነው የነቢዩ አይነት ሶላት ሊሆን የሚችለው። ስፈቱ ሶላት ያስፈልገውም ለዚህ አባቴ እንዳስተማረኝ፣ እናቴ እንዳስተማረችኝ፣ ወንድሜ እህቴ ሲሰግዱ እንዳየሁት አይባልም። ሶላት ላይ እኔ ስሰግድ ባያችሁት መሰረት ስገዱ ስላሉ ነቢዩ ዓለይሂ ሰላቱ ወሰላም የሶላት አሰጋገድን፣ አቋቋምን፣ ሩኩዕ አደራረግን፣ ስጁድ አደራረግን ከነቢዩ ሰለላሁ ዐለይሂ ወሰለም ልንወስድ ይገባናል። ነቢዩ ዓለይሂ ሰላቱ ወሰላም ሲሰግዱ በአካል ባናይ እንኳ እሳቸው ይሰግዱት የነበረውን አሰጋገድ አንድ በአንድ እርምጃ በእርምጃ ሶሐቦቻቸው አስተላልፈውልናል። የምንሰግደው በዛ መሰረት ሊሆን ይገባል። በአካል ለነበሩት እኔ ስግድ እንዳያችሁ ስገዱ ብለዋቸዋል፣ አይተዋል። በዛ ማለት ይሰግዳል። በአካል ላልነበሩት ደግሞ በአካል የነበሩት አስተላልፈዋል። ስለዚህ የግድ የሶላት አሰጋገድ የሚገልጹ ኪታቦችን ማንበብ ማድመጥ፣ ከዑለሞች የሶላት አሰጋገድን መውሰድ ይኖርብናል። የመጀመሪያው ከፊት የተጠቀሱ ውዱኡ፣ ጠሃራው፣ ትጥበቱ፣ ጊዜ መግባቱ፣ ንያው ከተሟላ በኋላ ልክ እነዚህ ሲጠናቀቁ ቀጣዩ ስራ ምንድን ነው? ወደ ቂብላ መዞር። ኢዛ ቁምተ አዩሀል ሙስሊሙ ኢለ ሶላ፣ መስገድ የምትፈልግ ሰው ወንድም ሁን ሴት ለሶላት ስትቆም ስትዘጋጅ መስገድ ስትፈልግ የመጀመሪያ ተግባር የሚሆነው ይሄ ጥንቃቄዎች ዝግጅቶች ከተጠናቀቁ በኋላ ፈስተቅቢል ልካዕበተ፣ ወደ ካዕባ ዙር፣ ፊትህን ሙሉ የፊት ለፊት የሰውነት አካልህን ግንባር፣ አንገት፣ ደረት፣ ሙሉ ሰውነት ወደ ቂብላ መዞር አለ። አካላችን ወደ ቂብላ ሆኖ ጭንቅላታችን ወደ ሌላ መዞር የለበትም። ጭንቅላታችን ብቻ ወደ ቂብላ ዞሮ ሌላ ሰውነታችን ወደ ሌላ አቅጣጫ ሆኖ ራስን ብቻ በመጠምዘዝ ወደ ቂብላ ማድረግም አይበቃም። ፊትም ወከዛሊክ የፊት ለፊት የሰውነት አካላት በሙሉ ወደ ቂብላ መዞር አለበት። ሐይቱ ኩንተ የትም ብትሆን መሰግደው ከካዕባ በአቅራቢያም የሚገኝ ስፍራ ላይ ይሁን ሩቅም ይሁን በምስራቅ በኩልም ይሁን በምዕራብ በኩል ወደ የትኛውም አካባቢ ላይ ያለ ሰው አቅጣጫው ወደ ካዕባ ነው። ወሐይቱማ ኩንቱም ፈወሉ ውጁሀኩም ሸጥረሁ ይላል ቁርአን። የትም ብትሆኑ በሶላት ሰዓት ፊታችሁን ወደ አላህ ቤት አዙሩ፣ ወደ ካዕባ ተብሏል። ወደ ቂብላ የሚዞረው በፈርዱም በሱናም፣ ፈርዱም ሱናም ላይ ያለው ቂብላ አንድና አንድ ብቻ ነው። ሱና ግን መንገደኛ ለሆነ ሰው ቂብላን ትቶ ወደ የትኛው አቅጣጫ ቢሰግድ ችግር የለው። ፈርድ ከቻሉ ተቆሞ ወደ ቂብላ ተዞሮ ይሰገዳል። ምንም ካልቻሉ ወደፊት ይመጣል። ፈርዱም ቢሆን አማራጭ ከጠፋ ለመንገደኛ ቂብላን መተው የሚቻልበት ሁኔታ አለ። ወሁወ ሩክኑ ሚን አርካን ሶላ፣ ወደ ቂብላ መዞር ከሶላት መሰረቶች መሃል አንዱ ነው፣ አይቀርም። አለቲ የሶላት ሩክን የሚባለው ማን ነው? ላ ተሲሑ አሶላ፣ ሶላት ትክክል የማይሆንበት ኢላ ቢሃ እሱ ተሟልቶ እንጂ፣ እሱ ተሟልቶ እንጂ ሶላት ትክክል አይሆንም ከሚባልላቸው ጉዳዮች መካከል አንዱ ወደ ቂብላ መዞር። ወደ ቂብላ መዞርን ትቶ አንድ ሰው ወደ ተቃራኒ አቅጣጫ፣ እኛ የምንሰግደው ወዴት ነው? ወደ ሰሜን ነው በኢትዮጵያ አቀማመጥ። ወደ ሰሜን መስገድ ትቶ አንድ ሰው ወደ ደቡብ ቢሰግድ ወይም ወደ ምስራቅ ቢሰግድ ወይም ወደ ምዕራብ ቢሰግድ ሶላቱ ትክክል አይሆንም፣ ውድቅ ነው። ተለይተው የሚወጡ ሁኔታዎች አሉ፣ ቀጥሎ የሚብራሩ ናቸው። ወየስቁጡ ይቀራል፣ አልኢስቲቅባሉ ወደ ቂብላ ዞሮ የመስገዱ ግዴታነት ይቀራል፣ ይቅር ይባላል። አኒል ሙሐሪቢ ጦር ሜዳ ላይ የሚዋጋ ሰው ከሆነ መቼ ይቀርለታል? ፊ ሶላቲል ኸውፍ የስጋት የፍርሃት ሶላትን በሚሰግድበት ጊዜ፣ ወልቂታል ሸዲዲ ብርቱ ውጊያ ባለበት ጊዜ የሚሰገድ ሶላት ከሆነ ወደ ቂብላ መዞሩ ግዴታነቱ ይቀራል። ስለዚህ ብዙ የምንማራቸው ነገሮች አሉ። አንደኛ ሶላት በምንም መልኩ አይቀርም። ሶላት በምንም መልኩ አይቀርም፣ አይተውም። ራሴን አመመኝ፣ ሆዴን ቆረጠኝ፣ ወገቤን አመመኝ፣ ትንሽ ደከመኝ እያሉ ሶላት የሚተው ሰዎች፣ ልብሴ ተነጅሶብኝ ገላዬ ተነጅሶ ነው እያሉ ሶላት የሚተው ሰዎች አሉ። ሴት ልጅ ሕፃን እያጠባች ልጅ ነጅሶኝ ነው ብለው ሶላት የሚተው አሉ። አንዴ ከወለዱ ሶላት መተው የሚቻለው ለ40 ቀን ነው። እሱም ከዛ በፊት ደም ካልቆመ ነው። ከወለዱ በኋላ ለወራት ለረጅም ሳምንታት ሶላት የሚተው እምነታቸው ደካማ የሆኑ እናቶች አሉ። ትምህርት ቤት ስለምውል ስራ ስለምውል አይመቸኝም፣ የስራ ልብስ ነው የምለብሰው ብለው የሚተውም አሉ።
እነዚህ የእስልምና ምንነት የሶላት ምንነት ያልገባቸው ሰዎች ናቸው። ሆን ብሎ አንዲት ሶላት ወቅቷ እስክትወጣ ድረስ የተወ ከእስልምና ወጥቷል። አንዲትን ሶላት ልቡ እያወቀ አይኑ እያየ ምንም ይህ ነው የሚባል ዑድር ሳይኖረው ተጨናንቆ ረስቶ ሳይሆን እንቅልፍ ጥሎት ሳይሆን ጥንቃቄ ከማድረግ እንዲሁ በምርጫው አንዲት ሶላት ወቅቷ እስኪወጣ እንደው አንዳንድ እና ኢማም ነው ሌሎችም እንዳሉት አንድ ሶላት ከሱ ቀጥሎ ካለው ሶላት በዑድር ጀምዕ የሚደረግ ከሆነ በዑድር ጀምዕ የሚደረገውም ሶላት ጭምር ወቅት ከወጣ ዙህርን አይቶ አሳለፈ እንደው ይቅርታ እናደርግለትና መንገደኛ ሲሆን ሲታመም ዙህርን ከአስር ስለሚሰግድ እስቲ አስርንም እንጠብቀው ከእስላም ሳናሰናብተው ሂድ ይባልና አስርም ተጠብቆ ሁለቱም ሶላቶች ወቅታቸው እስኪወጣ አይቶ ዝም ካለ አንድ ሰው ከእስላም ወጥቶ። ይህ ከመሆኑ ጋር ትንሽ ሲያማቸው ሲደብራቸው የሆነ ያልሆነ ምክንያት የፈጠሩ ሶላት የሚተው ሰዎች አሉ። ይሄ ትልቅ ኪሳራ፣ ጅህልና፣ እስላምን አለመረዳት። ሶላት የእስላም ምሰሶ ነው። ቤት ምሰሶ ከወደቀ መሰረቱ ከወደቀ እንደሚወድቀው ሶላት የተወሰውም የእሱ እስልምና ይወድቃል፣ ይፈርሳል። ሌላ በምንም ሁኔታ ላይ ሶላት አይተውም። ወየስቁጡ አንዳንድ ግን የሶላት መስፈርቶች አካላቶች ሊቀሩለት ይችላሉ ለተቸገረ ሰው። ወየስቁጡ ይቀራል። አልኢስቲቅባል ወደ ቂብላ መዞር ግዴታነቱ ይቀራል። አኒል ሙሐሪቢ ጦር ሜዳ ላይ ለሚዋጋ ሰው ፊ ሶላቲል ኸውፍ የፍርሃት ሶላትን ሲሰግድ የፍርሃት ሶላትን ሲሰግድ የፍርሃት ሶላት የሚባል አለ ማለት ነው። የሰላም ሶላት አለ። ሀገር ውስጥ ሆኖ በሰላም ጊዜ የሚሰግዱ ሶላት። ሁሉም ሶላት በወቅቱ መሰገድ አለበት። ወደ ቂብላ ተዞሮ መሰገድ አለበት። وهلم جرا። የፍርሃት ሶላት ሲሆንሳ የፍርሃት ሶላት ሲሆን አንዳንድ ለውጦች ይኖራሉ። ወደ ቂብላ መዞሩ ይቀራል፣ ግዴታ አይሆን። ከቻሉ ወደ ቂብላ ተዞሮ ይሰገዳል። ጠላት በቂብላ አቅጣጫ ከሆነ ያለው፣ ጠላት በቂብላ አቅጣጫ ከሌለ ጠላት ወዳለበት ተዞሮ ይሰገዳል። ሁለተኛ ሶላት ላይ ብዙ እንቅስቃሴ ይከለከላል። ከሶስት በላይ እንቅስቃሴ ከተደረገ ሶላት ይበላሻል ተብሏል። ሻፊዒዮችም ሌሎችም እንዳሉት አንድ ሰው የሰገደ አላሁ አክበር ብሎ ከሐረመ በኋላ ፋቲሓን መቅራት ጀምሮ ሰዓቱን አስተካክሎ እንዲህ ቢያይ አንድ፣ ትንሽ ቆይቶ ልብሱን ቢያስተካክል ሁለት፣ ትንሽ ቆይቶ ቀልቃላ ሆኖ አጠገቡ ያለውን ልጅ ነካ ነካ ቢያደርግ ብዙ አደብ የሚያንሳቸው ልጆች እንደሚያደርጉት ከዚህ በኋላ ሶላቱ ተበላሽቷል። ጦር ሜዳ ላይ ሆኖ እየተዋጉ የሚሰገድ ሶላት ከሆነ ግን መሳሪያ እያቀባበሉ ቀስት እያነጣጠሩ ወደፊት ወደ ኋላ እያሉ ዞረው እያዩ ቢሰገድ ችግር የለውም። ጦር ሜዳ ላይ ስለሆነ ጀማዓውም ለሁለት ይከፈላል። ግማሽ ጀማዓ ይጠብቃል ጠላትን፣ ግማሹ ጀማዓ ከኢማሙ ጋር የመጀመሪያውን ሶላት አንድ ረካ ይሰግድና ክፍለ ሀገር ሄደው የተዋጉ ከሆነ ሶላተል ኸውፍ የሚሰገደው ሶላቱ ሁለት ይሆናል። ስለዚህ ግማሽ ሰራዊት ከኢማሙ ጋር አንድ ረካ ይሰግድና አንድ ረካ ሙሉ ከሰገደ በኋላ ተነስቶ ወደ ኋላ ብሎ እሱ እየሰገደ ጀርባ ጠባቂ ይሆናል። መጀመሪያ ሲጠብቅ የነበረው ሰራዊት ደግሞ ወደፊት መጥቶ አንድ ረካ ከኢማሙ ጋር ይሰግዳል። ያበቃል። ከሀገር ውጪ ከሆነ የስጋት ሶላቱ የሚሰገደው፣ ሀገር ውስጥ ከሆነ አራት ይሰገዳል። ሌሎችም አቅዋሎች አሉ። ወከዛሊክ ሌላኛው ከዚህ የምንረዳው ጉዳይ ሶላተል ጀማዓ ጦር ሜዳ ላይ እንኳ ቢሆን አይተውም ማለት ነው። ጦር ሜዳ ላይ እንኳ ቢሆን ሶላት አልጀማዓ አይተውም፣ ዋጅብና ግዴታ ነው። ጦር ሜዳ ላይ እንኳ ማይተው ከመሆኑ ጋር ሶላት አልጀማዓ ሀገር ውስጥ ያሉ እረፍትን ጨዋታን አስበልጠው ጀማዓ የሚተው ሰዎች የእምነት የዲን ችግር ያለባቸው ናቸው። ወዐን አልዓጂዚ ዐንሁ ወከዛሊክ ወደ ቂብላ መዞር ይቀራል። አልዓጂዚ ዐንሁ ላልቻለ ሰው በምንም መልኩ ወደ ቂብላ መዞር የማይችል ሰው ወደ ቂብላ መዞር ስላልቻልኩ ብሎ ሶላት አይተውም። ወደ ቂብላ መዞሩ ይቀርለታል፣ በሌላ መልኩ ይሰግዳል። ለምሳሌ ከልመሪድ በሽተኛ የታመመ ሰው፣ አው ወይም ደግሞ መንካነ የሆነ ሰው ያለ ሰው ፊሰፊነቲ መርከብ ላይ እየተጓዘ የሚሰግድ ሰው፣ أو السيارة አሊያ ደግሞ ሊያቆም የማይችል የህዝብ አውቶቡስ፣ የክፍለ ሀገር ሀገር አቋራጭ መኪና ላይ ሆኖ ረዥም የሚጓዝ ሰው መኪና ካልቆመለት ወደ ቅብላ መዞሩ ይቀራል። أو الطائرة ወይም በአውሮፕላን ውስጥ ሰማይ ላይ ሆኖ ለመስገድ የተገደደ ሰው ከመነሳቱ በፊት መስገድ ያልቻለ አርፎ መስገድ ማይችል። إذا خشي እነዚህ ሁሉ ቅብላውን ትተው መስገድ የሚችሉት መቼ ነው? መኪና ላይ፣ ሰፊና ላይ፣ ጣይራ ላይ ያሉት إذا خشي ከፈሩ ነው፣ ከሰጉ ነው። خروج الوقت ጊዜው ይወጣብኛል ብለው ከፈሩ፣ ጉዞ ሲጠናቀቅ ወርደው በትክክል ወደ ቅብላ ዞረው መስገድ የሚችሉ ከሆነ ቅብላ ትተው መኪና ላይ፣ ባቡር ላይ፣ አውሮፕላን ላይ መስገድ አይፈቀድላቸውም። ጉዞ አብቅቶ ወርደን እስክንሰግድ ድረስ የሶላቱ ወቅት ይወጣል። ከሌላ ሶላት ጋር ጀምዕ ማድረግም ማይቻል ሶላት ነው ካሉ ቅብላውን ይተውታል። إذن በመሰረቱ ቅብላ ግዴታ ነው፣ ፈርድም ሱናም ላይ ያለ ቅብላ የተሰገደ ሶላት ውድቅ ይሆናል። ነገር ግን ቅብላን መተው ሶላትን ማያበላሽባቸው ሁኔታዎች አሉ። ከዚህም አንዱ ጦር ሜዳ ላይ፣ ሌላኛው العاجز عنه ላልቻለ ሰው፣ ላቃተው ሰው፣ ለምሳሌ كالمريض በሽተኛ፣ ክፉኛ የታመመ መንቀሳቀስ የማይችል ሰው አጠገቡ ቤተሰብ ከሌለ፣ የሆስፒታል አልጋ ላይ ከተኛ፣ ማዟዟር ካልተቻለ፣ ቂብላው ወደዚህ ነው የእሱ ፊት ወደዚህ ከሆነ ወዴትም መስገድ ይችላል። ይሄኔ فأينما تولوا فثم ايش وجه الله፣ ወዴትም ብትዞሩ የአላህ ፊት እዛ ነው ያለው ይላል። ሷሊህ ተው በላቸው። አጠገብህ ያሉ ትልልቅ ልጆች አጠገባችሁ ያሉትን ተቆጣጠሩ። ትልልቅ ልጆች አጠገባችሁ ያሉ የሚረብሹትን ተቆጣጠሩ። ሙስሊም በአይኑ ብቻ አይደለም የሚያየው። በተለይ ተማሪ ነቃ ማለት ሙሉ ሰውነቱ አይን መሆን አለበት። ከዙሪያ የሚሰማውን ድምፅ መንሸኳሸክ አይንህ ባያይ ጆሮ መስማት፣ ህሊናህ ማየት አለበት። ሁሉንም እኛ እንድንቆጣጠር አትተው። ትልልቆች ከአጠገባችሁ ያሉ ታናናሽ ወንድሞቻችሁን ተቆጣጠሩ፣ ተው በሉ። እዚህ አካባቢ አንዳንድ የሚረብሹ ልጆች አሉ እና በሽተኛ መዟዟር ካልቻለ፣ የሚረዳው ሰው ከሌለ፣ ህመሙ ብርቱ ከሆነ ወደ የትኛው አቅጣጫ መስገድ ይችላል። فأينما تولوا فثم وجه الله የሚለው አንቀጽ ለዚህ ነው ያወረደው። የትም ብትሆኑ ወዴትም ብትሰግዱ የአላህ ፊት ወደዛም አለ ይላል። ለቻለ ሰው ወደ ካዕባ ብቻ ነው መስገድ ያለበት። ላልቻለ ሰው ከተገደደ አማራጭ ካጣ ወቅቱን ጠብቆ ወዴትም ይስገድ፣ በየትኛውም አቅጣጫ የአላህን ፊት ያገኛል፣ አጅሩን ያገኛል ማለት ነው። ስለዚህ አሞኛል መስገድ አልችልም ተብሎ ሶላት አይተውም ማለት ወደ ቅብላ መዞር አትችልም፣ ወደ የትኛው አቅጣጫ ስገድ፣ የሚያዞርህ ሰው የሚረዳህ ሰው ካላገኘ። አንዳንድ ሰዎች ትንንሹን ህመም እያካበዱ አላህን የሚያታልሉ ይመስላቸው። ለዱንያ ጉዳይ ሲሆን ወገባቸውን አስረው ጭንቅላታቸውን አስረው ይሄዳሉ። ለዲኑ ጉዳይ ሲሆን መንቀሳቀስ አልችልም ይላሉ። መሆን የነበረበት ተቃራኒ ነው። ለሶላት እንደምንም ራሳቸውን እስካልጎዳ ድረስ መንቀሳቀስ አለባቸው። መንቀሳቀሱ፣ መቆም፣ መቀመጡ፣ ወደ ቅብላ መዞሩ ህመሙን የሚያባብስባቸው ከሆነ ወይም ማገገሚያ መዳኛ ጊዜውን የሚያስረዝምባቸው ከሆነ ችግር የለውም። ወከዛልክ ህመሙ ጠንከር ያለ ህመም መሆን አለበት። በእንቅስቃሴ ምክንያት የሚጎዳ መሆን አለበት እንጂ ትንንሽ ህመሞችም ወደ ቅብላ አልዞርም ቁጭ ብዬ እሰግዳለሁ አያስብሉም። ጠንካራ ህመም ከሆነ ቅብላን ትቶ ወዴትም መስገድ የሚቻል እንደገና የሚያግዝ የሚያዞር ሰው ከሌለም። أو من كان في السفينة አለመቻሉ አጅዙ አንዳንዴ በህመም ምክንያት ሊሆን ይችላል። አንዳንዴ ደግሞ በቦታ አለመመቻቸት ሊሆን ይችላል። كالسفينة ለምሳሌ መርከብ ላይ የሚጓዝ ሰው መርከብ ላይ ቆሞ መስገድ ወደ ቅብላ ዞሮ መስገድ ካልቻለ አቅጣጫውም ወደ ቅብላ ካልሆነ ምናልባትም ከቅብላ በተቃራኒ አቅጣጫ ወደ ግራ ወደ ቀኝ ከሆነ አልቻለም። ያለመቻሉ ከአቅም አንጻር ሳይሆን ከሁኔታ አንጻር ነው። ባለበት ወደ አቅጣጫው ይሰግዳል። ሰያራ መኪና ውስጥ የሚጓዝ ሰው የግሉ መኪና ከሆነ አቁሞ ወደ ቅብላ መስገድ ይወጅብበታል። የጓደኛው የቤተሰብ መኪና ከሆነም እንደዚሁ። የህዝብ መኪናም ቢሆን 5 ደቂቃ ነው ሰግጄ እመለሳለሁ አንድ ያቆምልኝ ብሎ መጠየቅ ግዴታ ይሆናል። ሳይጠይቁ ዝም ብሎ ቁጭ ብሎ ወደ የትኛው አቅጣጫ መስገድ መጀመር አይቻልም፣ አይፈቀድም። ፈተቁላህ እስተጣ የቻላችሁትን ያክል አላህን ፍሩን የተባለው እኔ ሙስሊም ነኝ የ7 ሰዓት የእኩለ ቀን ሶላት ደርሶብኛል፣ 5 ደቂቃ ልሰግድ ነው፣ አንድ ያቆምልኝ ይባላል። ሰዎች ለምሳ ጉዳይ ማስቆም ይችላሉ። ለመጸዳጃ ቤት ማስቆም ይችላሉ። ደከመን አንዴ አየር ወስደን እንምጣ ብለው ማስቆም ይችላሉ። የረቡል ዓለሚን ሰማይ ምድሩ የእሱ የሆነው የአላህ ጉዳይ የሶላት ጉዳይ ሲሆን የማይችሉበት ምክንያት ምንድን ነው? ደካማ ሙስሊም ከሆንክ መኪናው ከግማሽ በላይ እንኳ ሙስሊም ቢሆን አያስቆሙም፣ ይፈራሉ። ጠንካራ ሙስሊም ከሆንክ ብቻ 50 ሰው የሚይዝ ባስ 49 ካፊሮች ቢሆኑ አንድ እውነተኛ አብዱላህ እውነተኛ ሙሐመድ እኔ ልሰግድ ነው አቁምልኝ ብሎት ከወረደ እስቲ ጥሎት ይሄድ አያደርግም። ነገር ግን አብዛኛውን ጊዜ ሰዎች ለዲናቸው ግዴለሽ ሆነው ለምሳ እንኳ ሲወርዱ አይሰግዱም። አይደለም አስቆመው ሊሰግዱ መንገደኛው ሶላት የለበትም የተባለ እስኪመስል ድረስ መንገድ ሲወጡ ሶላት ይረሳል፣ ይተዋል። ስለዚህ መኪና ላይ፣ ባቡር ላይ እነዚህ ቀላል ሊቆሙ የሚችሉ ነገሮች ላይ ቀድሞ መጠየቅ ያስፈልጋል። አውሮፕላን ላይም እንደዚሁ አቅጣጫው ወደ መካ ከሆነ ይሰገዳል፣ ችግር የለውም፣ አያነጋግርም ማለት ነው። የመቆሙ ጉዳይ ነው። ከተቻለ ይቆማል። አውሮፕላን ላይ ከኋላ መተላለፊያ ቦታ አለ፣ ምግብ ማቅረቢያ፣ እዛ ላይ ሄዶ መስገድ ይቻላል። አውሮፕላን ላይ ቆሞ እዛ መስገድ ይቻላል። ወደ ቅብላ ዞሮ፣ ወደ ቅብላ መዞሩ ከተቻለ፣ እዛ ሄዶ መቆሙ ከተቻለ ሁለት መስፈርት አሟላን ማለት ነው። ሁለት ሩክን መቆምም ወደ ቅብላ መዞር ነው። ወደ ቅብላ መዞሩ አቅጣጫው ካልፈቀደ ወደ ተቃራኒ አቅጣጫ ወደ ሌላ አቅጣጫ ከሆነ የሚካሄደው ወደ ቅብላ መቆሙ መዞሩ ይቀራል። ቅያሙ ግን ወደፊት ይመጣል። ከተቻለ አይቀርም። እዛው ቆሞ ባለበት እስከነ መቀመጫው አየር በደንብ ተነስቶ መብረር ከተጀመረ በኋላ ቀበቶ መፍታት ይቻላል ከተባለበት፣ መንቀሳቀስ ይቻላል ከተባለበት ጊዜ በኋላ ከሆነ ቆሞ መስገድ። ከወንበር ወጥቶ ኋላ ሄዶ ክፍት ቦታ አለ፣ እዛ አንጥፎ መስገድ ይቻላል። ولله ما في السماوات وما في الأرض፣ ምድሩ የአላህ ነው፣ ሰማዩ የአላህ ነው፣ ባህሩ የአላህ ነው። የብስ ላይም ስገድለት፣ ባህር ላይም ስገድለት፣ ሰማይ ላይም ስገድለት። ይህ አንድ ዲንህን ከሚያጠነክሩ በዲንህ እንድትኮራ ከሚያደርጉ ነገሮች መሃል አንዱ ነው። ሻሂድ ጣኢራ ላይ አውሮፕላን ላይ ሆኖ የሚሰግድ ሰውም ከቻለ ወደ ቅብላ ይዞራል፣ ካልቻለ ባለበት፣ ከቻለ ይቆማል፣ ካልቻለ ቁጭ ብሎ። ይሄ ሁሉ إذا خشي خروج الوقت ጊዜው ይወጣብኛል ብሎ ከፈራ፣ የሶላቱ ጊዜ ይወጣል ብሎ ካልፈራ ጉዞ ሲጠናቀቅ ቆሞ ወደ ቅብላ ዞሮ ይሰግዳል። ወቅቱ የሆነው ሶላት ከቀጣዩ ሶላትም ጋር ማጣመር ካልተቻለ፣ ለምሳሌ ዙህርን ከዐስር ይቻላል፣ መግሪብን ከኢሻ እንዲህ ማጣመር ማይቻልም ሶላት ከሆነ ወርዶ እስኪሰግዱም ድረስ ጊዜው የሚወጣ ከሆነ ባሉበት ይሰገዳል። ስወርድ ቀጥታ ማረፍ ስለምፈልግ ወይም ወደ ስራ ስለምገባ አውሮፕላን ላይ፣ ባቡር ላይ፣ አየር ላይ፣ መኪና ላይ ያለ ቅብላ ዝም ብዬ እሰግዳለሁ ቢል አንድ ሰው አይሆንም። በዚህ ሁኔታ ያለ ቅብላ መስገድ የተፈቀደው ሲወርዱ ጊዜው የሚወጣ ከሆነ፣ እዚያው ባሉበት ወደ ቅብላ ዞሮ መስገድ ማይቻል ከሆነ። وعمن كان እንደዚሁ ወደ ቅብላ መዞሩ ግዴታነቱ ይቀራል። عمن كان يصلي ለሚሰግድ ሰው نافلة ሱና ሶላት ለሚሰግድ ሰው ወደ ቅብላ መዞሩ ግዴታነቱ ይቀርለታል። أو وترا ወይም ዊትር ሶላትን ለሚሰግድ ሰውም ግዴታነቱ ይቀርለታል። መቼ ነው ግን? وهو يسير ጉዞ ላይ ሆኖ እየተጓዘ راكبا እየጋለበ دابة መጋለቢያ እንስሳትን ፈረስን፣ ግመልን أو غيرها ወይም ሌሎችንም ቢሆን መኪናን ለማለት ነው። ስለዚህ መንገድ እየተጓዘ ሱና ሶላት የሚሰግድ ሰው ወደ ቂብላ መዞሩ ግዴታነቱ ይቀርለታል። ፈርድ ከሆነ ከቻለ አቆሞ መስገድ ግዴታ ይሆንበታል ወደ ቂብላ ዞሮ። ካልቻለ ነው ወደ ቂብላ ዞሮ መስገድ ካልቻለ ነው ፈርድ ላይ ወዴትም ስገድ የሚባለው። ሱና ግን ቢችልም ባይችልም ወደ ቂብላ መዞሩ ይቀርለታል። إذا ويستحب ነገር ግን ይወደዳል له ጉዞ ላይ ሆኖ ሱናን ያለ ቂብላ ለሚሰግድ ሰው إذا أمكن ከተቻለ ለሱ ይወደድለታል። أن يستقبل بها ሱናውን ሲጀምር መዞር القبلة ወደ ቂብላ መዞር ይወደድለታል። መቼ? عند تكبيرة الإحرام تكبيرة الإحرام ሲደረግ ጊዜ የመክፈቻ ተክቢር ሲደረግ ቢያንስ ወደ ቂብላ መዞሩ ይወደድለታል። ቀሪውን ወደ የትኛውም አቅጣጫ ሆኖ ቢሰግድም ልክ ሱናውን ሊጀምር ሲል ወደ ቂብላ መዞሩ ይወደዳል ከተቻለ። ثم ወደ ቂብላ ሆኖ ከሐረመ በኋላ يتجه بها ሱናውን እየሰገደ ይዞራል። حيث كانت ወደ ሆነበት አቅጣጫ ውጅሀቱሁ መሄጃው ወደ ሆነበት አቅጣጫ ዞሮ ይጨርሳል ሶላቱን። ሱናውን ግን ሲጀምረው ፊቱን ወደ ቅብላ አድርጎ ቢጀምር ይወደዳል። ይህ ወደ ቅብላ መዞር ግዴታ ከማይሆንባቸው አጋጣሚዎች፣ ሁኔታዎች አንዱ የሚሰገደው ሶላት ሱና ከሆነ አንድ፣ ጉዞ ላይ ከሆኑና መጓጓዣ ላይ ከሆኑ፣ ጉዞ ላይ ከሆኑና መጓጓዣ ላይ ከሆኑ፣ ዳባ ማለት መጓጓዣ እንስሳት ማለት፣ ራኪብ ማለት እየጋለበ የሚጓዝ ማለት ነው። إذن አንድ ጉዞ ላይ መሆን አለበት ከሀገር ውጪ፣ ሁለት ሱና ሶላት መሆን አለበት፣ ሶስት መጓጓዣ ላይ መሆን አለበት። ፈርዱ ሶላት መንገደኛ ሳይሆኑ እየቻሉ ያለ ቅብላ አይሰገድም። ይሄ ምንም አያጠራጥርም፣ አያነጋግርም። ነገር ግን ሁለቱ አነጋጋሪ ናቸው። መንገደኛ ያልሆነ ሰው፣ ከሀገሩ ያልወጣ ሰው እዛው ከተማ ውስጥ መኪናው ላይ፣ ፈረሱ ላይ፣ ጋሪው ላይ እየተጓዘ ሱና መስገድ ይችላል አይችልም? ኺላፍ አለበት። ከመርካቶ እስከ ፍሪ እስከ ካራ እስከ ቦሌ የሚሄድ ሰው በተለይ መንገድ ተዘጋግቶ 1 ሰዓት 2 ሰዓት እያዘገመ ሲሄድ ለምን ዝም ብዬ ቁጭ እላለሁ፣ ሁለት ሁለት ረካ ለምን አልሰግድም ቢል ይችላል ወይ? አዎ ይችላል ያሉ የተወሰኑ ዑለሞች አሉ። ነገር ግን አብዛኞቹ ከሀገር ውጪ ከሆነ ነው፣ መንገደኛ ሙሳፊር ከሆነ ነው ይሄ የሚቻለው። አብዛኞቹ የመረጡት ይሻላል። የሀገር ውስጥ የሆነ ሰው መንገድ እየሄድኩ ሱና ሰግዳለሁ አይባልም። ከሀገር የወጣ ሰውሳ ይቻላል። አንድ ሱና ከሆነ ሶላቱ፣ ሁለት መጓጓዣ ላይ ከሆነ፣ ይሄም ሁለተኛው አነጋጋሪ ነጥብ ነው። አብዛኞቹ የፊቅህ ሊቃውንት በፈረስ፣ በግመል፣ በበቅሎ፣ በሌሎችም መጓጓዣዎች በዘመናችን በመኪና እየተጓዘ ከሆነ ነው መንገደኛ ሙሳፍር የሄደ ሱና ሶላትን መስገድ የሚችለው እንጂ በእግሩ እየተራመደ መሄድ ሰው አይችልም አሉ። የተወሰኑት ይችላል በእግሩም ይሄዳል። ለምሳሌ መኪና የሌለበት ትራንስፖርት የሌለበት አካባቢ ላይ የ4 ሰዓት የ5 ሰዓት መንገድ በእግራቸው የሚጓዙ አሉ። ሀገራቸው ወጥተዋል። በሪድ በሪደይን ሄደዋል። እንደውም በርካታ ፉቃሃዎች የተወሰኑ ፉቃሃዎች አንድ በሪድ ሁለት በሪድ የሄደ ሰው ሙሳፍር ይባላል። 20 ኪሎ ሜትር አካባቢ ማለት ነው። የሄደ ሰው ሙሳፍር ይባላል በሚለው ያን ያክል ከወጡ በእግራቸው የሄዱ መስገድ ይችላል። ነገር ግን ብዙሃኑ አይቻልም። መንገደኛ ተኮኖ ሱና የተጓዙ መስገድ የሚቻለው ፈረስ ላይ፣ ግመል ላይ፣ መጓጓዣ ላይ ከሆነ ነው። በእግር ከሆነ እንቅስቃሴው ይበዛል በጣም። ፈረስ ላይ አንዴ ቁጭ ብለው መጓጓዣው ነው የሚንቀሳቀሰው። መኪናም ላይ እንደዚሁ። በእግር ከሆነ ግን ከልክ በላይ መንቀሳቀስ አለ፣ አይቻልም። ዚክር ያሉ ቁርአን የቀሩ መሄድ ሀገር ውስጥ ከተማ ውስጥ ሆኖ መንገድ ተዘጋግቶበት ረዥም ሰዓት የቆየ ሰው ኺላፍ ያለበት ነገር ውስጥ ከመግባት መስገዱን ትቶ ቁርአን ሙራጃ ማድረግ፣ ቁርአን መቅራት፣ ማድመጥ፣ ዚክር ማለት፣ ወከዛሊክ በእግሩ የሚጓዝ ሰውም ይሄን ማድረጉን የሚሻል። መንገደኛ የተጓዘ ሱናን ሲሰግድ ቂብላ ቢቀር ችግር የለውም። ግን إن أمكن ከተቻለ ልክ አላሁ አክበር ሲል ተክቢረተል ኢሕራም ሲያደርግ ከቻለ ቆሞ ካልቻለ እዛው ባለበት ወደ ቂብላ ዞሮ ተሕሪም ማድረጉ መልካም። የሚሄደው ወደ ደቡብ ቢሆን ቂብላው ሀገራችን ላይ ወደ ሰሜን ነው። ወደ ደቡብ መሄዱን ትቶ አንዴ እጥፍ ብሎ ዞሮ ወደ ሰሜን ሆኖ ወደ ካዕባ ሆኖ ይሐርምና ከዛ ጉዞ ወደ ደቡብ ከሆነ ወደ ደቡብ፣ ወደ ምዕራብ ከሆነ ወደ ምዕራብ ይጓዛል ማለት ነው። ይሄ ከተቻለ፣ ካልተቻለ ወደ አቅጣጫውም ቢሆን ቂብላ ትቶ ሐርሞ መስገድ ይችላል። ይሄ ሱና ላይ ይሄ ከተረሱ ሱናዎች መሃል አንዱ ነው። ብዙ ሰዎች ዘንድ 400 500 ኪሎ ሜትር ይጓዛሉ። መሀል ላይ ያለው በወሬ በጨዋታ በስልክ ነው የሚያልፈው። ይህን ሱና ሕያው ማድረግ ያስፈልጋል። የምንጓዝበት የግል መኪናም ይሁን የጋራም ይሁን መንገድ ስንሄድ ከሀገራችን 80 ኪሎ ሜትርና ከዛ በላይ ወጣ ብለን ከሄደን ስንሄድም ስንመጣም ወዴትም አቅጣጫ ቁጭ ብለን ሁለት ረካ ከቻለን ቆመን ከቻለን ለተሕሪሙ ብቻ ተነስተን ወደ ቂብላ ዞረን እናሐርማለን። ከዛ በኋላ ሐይቱ ካነት ውጅሀቱሁ አቅጣጫው ወደ ሆነበት አካባቢ ፊቱን አዙሮ ይሰግዳል። ሶስተኛው ወየጅቡ ግዴታ ይሆናል ዐላ ኩሊ መን ካነ የሆነ ሰው ላይ በሙሉ ሙሻሂደን የሚያይ የሆነ ሰው ላይ ሊልካዕበቲ ካዕባን በአይኑ ማየት የሚችል ሰው ላይ በሙሉ ግዴታ ይሆንበታል። አን የስተቅቢላ መቀጣጨት ፊትን ማዞር ዐይነሃ ወደ ራሷ ካዕባ ወዳለበት አካባቢ ሳይሆን عينها ወደ ካዕባ ወደ ራሷ ፊቱን ማዞር ይጠበቅበታል፣ ከካዕባ ቅርብ ለሆነ ለሚያይ ሰው። وأما من كان የሆነ ሰውማ غير مشاهد للكعبة ካዕባን ማየት የማይችል የሆነ ሰው لها فيستقبل ይቀጣጫል፣ ፊቱን ያዞራል። جهتها ወደ እሷ አቅጣጫ ወደ ካዕባ አቅጣጫ ከዞረ ይበቃል። ስለዚህ ሰዎች ሁለት አይነት ናቸው ወደ ካዕባ ከመዞር አንፃር። يجب على من كان مشاهدا للكعبة ካዕባን ማየት የሚችል ሰው ላይ ከካዕባ ቅርብ የሆነ ሰው ላይ ግዴታ ይሆንበታል። أن يستقبل عينها ወደ ካዕባ ወደ ራሷ ካዕባ ያለው እዚህ ጋር ከሆነ ወደ ካዕባ ወደ ራሷ መዞር ከቻለም ማየት አለበት። ካዕባን እዚህ ጋር ነው ብሎ አይቶ አረጋግጦ መሆን አለበት እንጂ ራሱ ዝቅ ያለ ቦታ ላይ ሆኖ ራቅ ያለ ቦታ ላይ ሆኖ ተጠግቶ አይቶ ወደ ራሱ መዞር እየቻለ ወደዚህ ነው ወደዚህ ከዞርክ ይበቃኛል ብሎ መስገድ አይችልም። ማየት የሚችል ሰው ወደ ካዕባ ወደ ራሷ መዞር አለበት። وأما من كان غير مشاهد لها ከርቀቱ አንጻር ካዕባን ማየት የማይችል ሰው فيستقبل جهتها ወደ አቅጣጫው ይዞራል። እዚህ ሶላት ውስጥ ከመግባታችን በፊት የካዕባን አቅጣጫ እንፈልጋለን። ሀገር ውስጥ ከሆነ ያለነው መስጂዶች በቂ ምልክት ናቸው። የመስጂዶች አቀማመጥ የመስጂዱን አቀማመጥ አይተን አቅጣጫውን አውቀን ወደ ስጁድ ቦታችን ያየን አላሁ አክበር ብለን ሶላት ውስጥ እንገባለን። ካዕባን ራሱን የሚያይ ሰው ግን ካዕባን በአይኑ አይቶ በትክክል ቦታውን አውቆ ወደዛ መሐረም አለበት። حكم الصلاة የሶላት ብይኑ إلى غير الكعبة ከካዕባ ውጪ ወደ ሆነ አቅጣጫ የተሰገደ ሶላት ብይኑ خطأ በስህተት ወደ ካዕባ ሳይሆን ወደ ሌላ አቅጣጫ የተሰገደ ሶላት ፍርዱ ምንድን ነው? ይሄ ምን አይነት ሶላት ነው? ትክክል ነው ወይስ የተበላሸ ሶላት ነው? አራተኛው ነጥብ ቅብላ ጋር ተያዘ። وإن صلى አንድ ሰጋጅ ከሰገደ إلى غير القبلة ቂብላን ትቶ ወደ ሌላ አቅጣጫ ቂብላ ወዳልሆነ አቅጣጫ ከሰገደ لغيم ደመና ጉም ሸፍኖት أو غيره ወይም ሌሎች ነገሮች ከልለውት ቂብላውን መለየት ካልቻለ بعد الاجتهاد ለማወቅ የሚችለውን ሁሉ ጥረት ካደረገ በኋላ ከሆነ والتحري ጥንቃቄ ከማድረግ ጋር ከሆነ ወደ ሌላ አቅጣጫ የሰገደው جازت صلاته ሶላቱ በቂ ነው፣ ትክክል ነው። ولا إعادة عليه መድገም አይኖርበትም፣ መድገም አይኖርበትም። ወደ ቂብላ መዞር ዋጅብና ግዴታ ነው። ነገር ግን አንድ ሰው إذا صلى إلى غير القبلة ቂብላ ወዳልሆነ አቅጣጫ ዞሮ ቢሰግድ በምክንያት ምን ምክንያት? لغيم ደመና ጉም ስላለ ጭጋግ ስላለ أو غيره ወይም ሌሎች ምክንያቶች ኖረው የቂብላውን አቅጣጫ ካላወቀ መንገደኛ ሆኖ አቅጣጫው ተዛዞረበት ጠፋበት፣ አሊያ ደግሞ ሌላ ሀገር ሆኖ መግቢያ መውጫውን ምስራቅ ምዕራቡን አላወቀ። ብዙ ሰዎች ምስራቅና ምዕራብ ደቡብና ሰሜን አያውቁ አይለዩም። ከመስጂዱ በስተ ምስራቅ በኩል ጠብቀኝ ብትለው በዚህ በኩል የሚጠብቀ ሰው አለ፣ በተቃራኒ አቅጣጫ። እንደዚህ አይነት ነገር ገጥሞት بعد الاجتهاد ለማወቅ ጥረት አደረገ፣ ሰው ጠየቀ፣ ዋልታዎችን አቅጣጫቸውን የተለያዩ ሁሌ اعتماد ማድረግ ባይቻልም ሰማይ ላይ የሚሰቅሏቸው የጣሪያ ላይ የሚሰቅሏቸው የዘመኑ ዲሽ ሳህኖች፣ ሌሎችም አቅጣጫን ጠቋሚዎች ሊሆኑ ይችላሉ እንዳሉበት አካባቢ። ሁሌም እሱን ብቻ ይዘህ ተንተርሰህ መስገድ ትችላለህ ማለት አይደለም። ብቻ ቂብላን ማወቅ የሚቻልበትን መንገድ ሁሉ ተጠቅሞ ወተሐሪ ጥንቃቄም አድርጎ አላህ በሰጠው አእምሮ የመጣሁት በዚህ በኩል ነው፣ ሀገሬ ሆኜ የምሰግደው ወደዚህ ነው፣ ከሀገሬ ሆኜ የሄድኩት ወደ ሰሜን ምዕራብ ነው፣ ደቡብ ምዕራብ ነው፣ ምስራቅ ነው ብሎ አላህ በሰጠው አእምሮ ጥረት አድርጎ ጥንቃቄ አድርጎ ሰገደ። መጠየቅ የሚችለውንም ሰው አላገኘም። ሶላቱ ትክክል ነው። ወላ ኢዓደት ዐለይህ መድገም አይወጅበትም። ጥንቃቄ ካላደረገ ጥረት ካላደረገ ዝም ብሎ ከመኪናው ወረደ፣ ወዳገኘው አቅጣጫ ሰገደ። መጠየቅ ይችል ነበር። አላህ በሰጠው አእምሮ ንጽጽር አድርጎ ቂብላውን ማግኘት ይችል ነበር። ይሄኔ መድገም ይኖርበታል። ነገር ግን እሱ የሚችለውን ሁሉ አድርጎ አቅጣጫዎችን አይቶ ሰው ጠይቆ ወይም የሚጠይቀውን ሰው አጥቶ የመጣበትን አቅጣጫ አይቶ በደረሰው ጥረት ባደረገው ጥረት ይሄ ነው ቂብላው ብሎ ሰገደ።
ሶላቱ አለቀ፣ ትክክል ነው፣ መድገም የለበትም። وإذا جاء ከመጣ من يثق به የሚያምነው ሰው የሚተማመንበት ሰው ከመጣ وهو يصلي እሱ ጥረት አድርጎ አጣርቶ ሶላት ከጀመረ በኋላ ሌላ የሚተማመንበት የሚያምነው ሰው መጥቶ فأخبره ቢነግረው بجهتها የካዕባ አቅጣጫ ወደዚህ አይደለም እኮ ቂብላ ወደዚህ አይደለም ቢለው فعليه ይሄኔ ሰጋጁ ላይ ግዴታ ይሆንበታል። أن يبادر መፍጠን ፈጥኖ መዞር إلى استقبالها ወደ ካዕባ አቅጣጫ ወደ ካዕባ ወደ መዞር መፍጠን አለበት። መቆምም የለበትም፣ ላፍታ ማመንታትም የለበትም። መጥቶ የነገረ ያለው አካል ታማኝ ከሆነ በዚህ ሁኔታም ላይ ወሶላቱሁ ሶሒሐቱን አሁንም የጀመረው ሶላት ትክክል፣ ግማሹን ወደ ሌላ አቅጣጫ ሰገደ። ቀድሞ ጥንቃቄ አድርጎ ጠይቆ አጣርቶ ወይም የሚጠይቀውን ሰው ስላጣ በግሉ ጥረት አድርጎ የተወሰነ ከሰገደ በኋላ ታማኝ ሰው መጥቶ ቂብላው እኮ ወደዚህ አይደለም ወደዚህ ነው፣ ወደዚህ አይደለም ወደዚህ ነው አለው። እዛው ሶላቱ ላይ ሆኖ ወዲያውኑ يبادر መዘግየት የለበትም። ተነግሮት ምናልባት ስጁድ ላይ ከሆነ ከስጁዱ የተነሳ ተነግሮት ካልሆነ በስተቀር ብቻ መዞር የሚቻልበት ሁኔታ ላይ ሆኖ ከተነገረው በዛችው ፍጥነት መዞር አለበት። በዛችው ፍጥነት መዞር አለበት። ወይላ የተነገረው ቁጭ ብሎ ቢሆን رب اغفر لي ያለ رب اغفر لي ውን ጨርሼ ስጁድ አድርጌ ከሁለተኛው ስጁድ ተነስቼ ስቆም ዞራለሁ ቢል አይሆንም። አንድ ሁለት የሶላት ሩክኖችን ያለ ቂብላ አከናውኗል ማለት يبادر የተባለው ልጅ ባለበት ሁኔታ ፈጥኖ ወደ ዙር ወደ ተባለበት አቅጣጫ መዞር አለበት። የዚህ ሸርጡ ምንድነው? የነገረው አካል ታማኝ መሆን አለበት። የነገረው አካል ታማኝ መሆን አለበት። የሚቀልድ መሆን የለበትም። የሚዋሽ መሆን የለበትም። የዲን ጠላት ሆኖ በዲን የሚጫወት የሚጠላ ያንተን ኢባዳ የሚያበላሽ መሆን የለበትም። ስለዚህ ነገረህ፣ ሰላሙ አለይኩም አሕመድ እባላለሁ የዚህ ሰፈር ነዋሪ ነኝ፣ ቂብላ ወደዚህ አይደለም፣ ፋጢማ እባላለሁ ቂብላ ወደዚህ ነው እንዲህ አይደለም ቢሉት የሰማው ያየው ድባቡ ሁኔታው ሐቅ ነው ይሄ እየነገረኝ ያለው ቢል መዞር ይጠበቅበታል። የነገረው አካል ሕፃን ሆኖ አቅጣጫ አያውቅም ቢል ካላመነበት፣ አሊያ ደግሞ ካፍር ነው ዲኔን ሊያበላሽብኝ ነው ሶላቴን ሊያበላሽብኝ ነው ቢል ወይም የአእምሮ በሽተኛ ቢሆን አሊያ ደግሞ ከሱ እኩል መንገደኛ ሆኖ ተጨባጭ ነገር ሳይነግረው ቂብላው እኮ ወደዚህ ነው ቢለው እሱ ግን አይ እኔ ባደረኩት ወደዚህ ነው ቢል ከኋላ መጥቶ የነገረውን ሰው ተከትሎ መዞር አይወጅበትም። ሲቃ መሆን አለበት። በዚህ መልኩ ቂብላ ተለይቶ ሶላት ውስጥ ይገባል። ሶላት ውስጥ ከመግባት በፊት ሱትራ መኖር አለበት። ወደፊት ይመጣል ኢንሻአላህ ስለ ሱትራ። ሁለተኛው አልቅያም መቆም፣ ለሶላቱ መቆም። ቂብላውን መረጡ። ልክ አላሁ አክበር ሊሉ ሲሉ ቀድሞ መቆም አለበት። ቁጭ ተብሎ አላሁ አክበር አይባልም። ተክቢረተል ኢሕራም የሶላት ግዴታ ነው። የሶላት ግዴታን ዋጅብን ሩክንን ከመጀመር በፊት መቆም አለበት። ቂብላ ትመርጣለህ፣ ትቆማለህ። ቆመህም ልትመርጥ ትችላለህ። ዋናው ሶላት ውስጥ ከመግባት በፊት ቂብላ መመረጥ አለበት። ቂብላ ተገኘ፣ ተሟላ፣ አንዱ ሩክን። ከዛ ቀጣዩ ቅያም። ويجب ግዴታ ይሆናል عليه ሰጋጅ ላይ أن يصلي መስገድ ግዴታ ይሆንበታል። قائما ቆሞ፣ ማንኛውም ሰጋጅ ቆሞ የመስገድ ግዴታ አለበት። መቆም የሚችል ሰው ቁጭ ብሎ መስገድ አይችልም። وهو ለሶላት መቆም ركن ማዕዘንና መሰረት። ለሶላት መቆም የሶላት ሩክንና ማዕዘን። መቆምን የተወ ሶላቱ ይበላሻል፣ ውድቅ ይሆናል ማለት ነው። ኢላ መቆም ሩክንነቱ ግዴታነቱ ይቀራል። አላ ላይ ቀጣይ የሚዘረዘሩ ሰጋጆች ላይ ለሶላት መቆሙ ግዴታነቱ ይቀርላቸዋል። አልሙሰሊ ሶላት አልኸውፍ የስጋትና የፍርሃት ሶላትን የሚሰግድ፣ የፍርሃትና የስጋት ሶላትን የሚሰግድ፣ ወልቂታል ሸዲድ ኃይለኛ ውጊያ ላይ ሆኖ ሶላት የሚሰግድ፣ ፈየጁዙ ለሁ ለእንዲህ አይነቱ ሰው ይፈቀድለታል አን ዩሰሊየ ራኪበን መጓጓዣው ላይ ሆኖ እየተራመደ እየሄደ መስገድ ይፈቀድለታል። ወልመሪድ ታማሚም አልዓጂዚ የተሸነፈ የማይችል አኒል ቅያም መቆም የማይችል በሽተኛም እንደዚሁ ቁጭ ብሎ መስገድ ይፈቀድለታል። መቆሙ ግዴታነቱ ይቀርለታል። ፈዩሰሊ ጃሊሳ ቁጭ ብሎ ይሰግዳል።
إن استطاع ቁጭ ብሎ መስገዱን ከቻለ፣ ቁጭ ብሎ መስገዱን ከቻለ ቁጭ ብሎ ተቀምጦ ይሰግዳል። وإلا ቁጭ ብሎ መስገዱንም ካልቻለ فعلى جنب በጎኑ ጋደም ብሎ ይሰግዳል። ይሄንም ካልቻለ በጀርባው ተንጋሎ ይሰግዳል። والمتنفل ሱና የሚሰግድ ሰው ደግሞ መቆም ሲጀምርም ግዴታ አይሆንበትም። ጤነኛም ቢሆን በሽተኛም ቢሆን ሱናን ቁጭ ብሎ መስገድ ይችላል። አንድ ሰው ምርጫው ነው። ግን ያለ ምክንያት ቁጭ ብሎ ከሰገደ ግማሽ አጅር ነው የሚያገኘው። فله ሱና የሚሰግድ أن يصلي راكبا መጓጓዣ ላይ ሆኖ እየጋለበ መስገድ ይችላል። أو قاعدا ከፈለገ ቤቱ ላይ ቁጭ ብሎ መስገድ ይችላል። إن شاء ከፈለገ። ويركع ሩኩዕ ያደርጋል። ويسجد ስጁድ ያደርጋል። إيماء እየጠቀሰ برأسه በራሱ በጭንቅላቱ እየጠቀሰ ወይም እያመላከተ ከፍ ዝቅ ያለ ጭንቅላቱን ከፍ ዝቅ እያደረገ ይሄ ስጁድ ነው ብሎ እያመላከተ ይሄ ሩኩዕ ነው እያለ። وكذلك المريض በሽተኛም እንደዚሁ ቁጭ ብሎ በጭንቅላቱ እያመላከተ ይሰግዳል። ويجعل ያደርጋል سجوده ስጁዱን ለስጁድ የሚያደርገውን ማመላከት أخفض ዝቅ ያለ ያደርገዋል። من ركوعه ከሩኩዕ ይልቅ ለሩኩዕ መጠነኛ ዝቅ ማለትን ዝቅ ይላል። ለስጁድ ሲሆን ከፍተኛ ዝቅ ማለትን ዝቅ ይላል። هلم جرا። إذن በመሰረቱ ለሶላት መቆም ግዴታ ነው፣ ሩክን ነው። ሶላት ተቆሞ እንጂ አይሰገድም። ሶላት ተቆሞ እንጂ አይሰገድም። وقوموا لله قانتين إذا قمت إلى الصلاة ለሶላት ስትቆም ወደ ቂብላ ዙር፣ الله أكبر በል፣ ፋቲሓ ቅራ፣ ሩኩዕ አድርግ እያሉ ነቢዩ በቅደም ተከተል ሲያስተምሩ መቆም ተጠቅሷል። ሶላት ተቆሞ ነው የሚሰገደው፣ ቁጭ ተብሎ አይሰገድም። መቆም፣ መቀመጥ፣ መጎንበስ፣ በግንባር መደፋት ያለበት የተለያዩ እንቅስቃሴዎችን የያዘ የተከበረ ኢባዳ ነው። ነገር ግን አንድ ሰው መቆም የቻለ ቁጭ ብሎ ቢሰግድ ሶላቱ ውድቅ ይሆናል። اللهم إلا على المصلي صلاة الخوف የስጋት ሶላትን የሚሰግድ ሰው መቆሙ ይቀርለታል። ከቆምኩ እታያለሁ ካለ ጦር ሜዳም ላይ ይሁን والقتال الشديد ብለዋል። ኃይለኛ ውጊያ ካለ መቆም ካልቻለ ተኝቶ ሊዋጋ ይችላል። ብዙ ጊዜ ወታደር በብዙ ሁኔታ ላይ ሆኖ ነው የሚከላከለው የሚያጠቃው። ስለዚህ ቀኑን ሙሉ ተኝቶ ወደረቱ ተደፍቶ ተቀምጦ ከሆነ ጠላቱን የሚያድነው የሚከላከለው፣ ለሶላት ብሎ ሲቆም ጠላት አይቶ የሚመታው ከሆነ እዚያው ባለበት መስገድ ይችላል፣ ቆሞም ቁጭ ብሎ። وكذلك ጦርነትም ባይኖር አንድ ጠላት ሊያጠቃው የፈለገ ሰው ጠላቱን እየሸሸ የዋለ ሰው ቀኑን ሙሉ ካገኘሁ እገድልሃለሁ እደፋሃለሁ ብሎ ጠላት የሚያሳድደው ሰው እየሸሸ ጫካ ውስጥ፣ ዋሻ ውስጥ፣ ጉድጓድ ውስጥ ሆኖ ተደብቆ ቢውል ቀና ካልኩ ጠላት ያየኛል ይገድለኛል ካለ እዛው ባለበት ተደብቆ ቁጭ ብሎ ጋደም ብሎ ሶላቱን ይሰግዳል። ይሄኔ የመቆሙ ግዴታነት ይቀርለታል ማለት ነው። فيجوز له أن يصلي راكبا የሚዋጋ አሊያ ደግሞ ጠላት እያሳደደው እየጋለበ መኪና እየነዳ የሚሄድ ምንም መቆሚያ ሰዓት መስገጃ ሰዓት ካላገኘ ባለበት ይሰግዳል። هكذا شأن الصلاة عند الله የሶላት ደረጃ እስከዚህ ድረስ። ጠላት እያሳደደው አንድ ሰው ለህይወቱ እየፈራ እንኳ ሶላት አይቀርም። ባይሆን የሚቀረው ምንድን ነው? አንዳንድ የሶላት ዋጅባቶች ግዴታዎች ይቀሩለታል። መቆሙ ይቀርለታል፣ ወደ ቅብላ መዞሩ ይቀርለታል እንጂ እንደው በሶላቷ ሰዓት ከአላህ ጋር በልብ መገናኘቱ አይቀርም። ይሄ ከመሆኑ ጋር ለኳስ ብለው ሶላት የሚተው ሰዎች አሉ። ኳስ ያልፈኛል። አንዳንዶች ደግሞ ባለ 30 ነው 60 50 screen ቴሌቪዥን ፊት ለፊት አድርገው ካዕባ ያደርጉታል። ወደ እሱ ዞሮ ይሰግዳል። ዱንያ ላይ ማይታይ ጉድ የለም። ኳስ እያዩ መግሪብ ነው አስር እንዳያልፋቸው ቂብላቸውን ወደ ቴሌቪዥኑ አድርገው የሰገዱ ሰዎች አሉ። የሰገደ ነው ኳስ እያየ አይ ሶላት ነው። ሶላት እኮ የአካል እንቅስቃሴ ብቻ አይደለም። ጎንበስ ቀና ጎንበስ ቀና ቁጭ ብድግ ስላልክ አይደለም ሰገድክ የሚባለው። አካልህ ጎንበስ ቀና ከማለቱ ጋር ልብህም አላህን ካስታወሰ إياك نعبد وإياك نستعين ኳስ አገባች ኳስ አገባች እያልክ የምሰግደው ሶላት ምን ሆነ ሶላት ነው? ዲን ላይ ማሾፍ ነው የሚሆነው። ሌላም የጫወታ አይነቶች አሉ ከሶላት የሚያዘናጉ። የሚታየው ኳስ ብቻ ሳይሆን በእግር የሚንከባለለው የዘመኑ ጣዖትም ከሶላት የሚያርቃቸው ሰዎች አሉ። الله المستعان። والمريض العاجز عن القيام مريض ታማሚ ነገር ግን العاجز የማይችል عن القيام ቆሞ መስገድ የማይችል فيصلي جالسا إن استطاع ከቻለ ቁጭ ብሎ ይሰግዳል።
ወኢላ ቁጭ ብሎ መስገዱንም ካልቻለ فعلى جنب በጎኑ ጋደም ብሎ ይሰግዳል። ወደ ቂብላ ዞሮ ከቻለ እሱ ወደ ቂብላ መዞሩም ከከበደው የሚያዞረው ሰው ከሌለ ወይም ሲንቀሳቀስ ህመም የሚባባስበት ከሆነ ቀደም ሲል እንዳሳለፍ ነው ወደ ቂብላ የመዞሩ ግዴታም ይቀርለታል። መቆም ከቻለ ይቆማል። መቆም ካልቻለ በጎኑ ጋደም ብሎ ወደ ቂብላ ዞሮ፣ ካልሆነ ወደ የትኛው አቅጣጫ፣ ካልሆነ በጀርባው ተንጋሎ ፊቱን አቅጣጫውን ወደ ቂብላ አድርጎ። ነገር ግን ሁሉም በሽተኛ አይደለም። المريض ايش العاجز መዞር ማይችል፣ መዞር ከቻለ ሰው ግዞት በራሱ ቂብላው ወደ ቂብላ መዞሩ መቆሙ አይቀርለትም። والمتنفل ሱና የሚሰግድም እንደዚሁ فله أن يصلي راكبا እየተጓዘ እየጋለበ أو قاعدا ከፈለገ ቁጭ ብሎ ኢንሻ መስገድ ይችላል። ይህ መንገደኛ ሱና ሶላትን እየተጓዘ መስገድ ይችላል። ቅድም አሳልፈን መንገደኛ ያልሆነም ሰው ቤት ውስጥ ቁጭ ብሎ ትንሽ ደከም ብሎኛል ቁጭ ብዬ እሰግዳለሁ ቢል ይቻላል። ነገር ግን ሳያመው ዑዝር ሳይኖረው ሱናን ቁጭ ብሎ የሰገደ ሰው የሚያገኘው አጅር ቆሞ ከሚሰግድ ሰው በግማሽ ነው። ሱናን ቆሞ የሚሰግድ ሰው ሙሉ አጅር ያገኛል። ምንም ምክንያት ባይኖረው ሱና ስለሆነ ለሱና መቆም ግዴታ ስላልሆነ ቁጭ ብዬ እሰግዳለሁ ቢል አንድ ሰው ችግር የለም። ነገር ግን ሰውነት ያስለመዱትን ይለምዳል። አንዳንዴ ሰዎች የሚጎዳቸውን ነገር ያውቃሉ። እኔ አላውቅም ነበር እስከዛሬ ሱና ቁጭ ብሎ መስገድ እንደሚቻል፣ ከዛሬ ጀምሮ እኔ ሱና ቁጭ ብዬ ነው የምሰግደው ቢል አንድ የ18 የ25 ወጣት ልጅ አይመከርም። ይቻላልና አድርገው ሁለቱ ይለያያል። የሰው ልጅ ነፍስ እንዳስለመዷት ነው። ፈርዱን ቆሜ እሰግዳለሁ፣ ሱናን ቁጭ ብዬ ነው የምሰግደው ካለ ሰውነቱ እየደከመ ነፍሱ እየደከመ ፍላጎቱ እየደከመ ሄዶ ሁሌ ሱናውን ቁጭ ብሎ ይሰግዳል። ሁሌ አጅሩ ግማሽ ይሆናል። ለሌሎችም መጥፎ አርአያ ይሆናል። እሱ በምክንያት ይቻላል የተባለውን ያለ ምክንያት በማድረጉ ፈርዱንም ቀስ እያለ እንዲተው ሰበብ ይሆናልና ከተገደዱ ካስፈለገ አንዳንዴ እንደሚቻል ስለተነገረ ቢደረግ ችግር የለውም ነው ማለት ነው እንጂ አንዳንድ ሰዎች የሆነች ነገር ሲያውቁ እንደ ፋሽን አድርገው ይዟታል። ይሄ መሆን የለበትም። ويركع ويسجد إيماء برأسه በሽተኛ እንደዚሁ ሱናን ቁጭ ብሎ የሚሰግድ ሰው እንዴት ነው የሚሰግደው ታዲያ ቁጭ ብሎ ከተባለ አቀማመጡን በተመለከተ ወደፊት ይመጣል። ويركع ويسجد ስጁድና ሩኩ ያደርጋል ቁጭ ብሎ የሚሰግድ ሰው إيماء برأسه በራሱ በጭንቅላቱ እያመላከተ፣ ኢማ ማለት ማመላከት መጥቀስ ማለት ነው። እዚህ የተፈለገው በግንባሩ ተደፍቶ ስጁድ ማድረግ ካልቻለ ማለት ነው። እሱም ከደከመው እንጂ መቆሙ ይቅርብኝ አልቆምም፣ እንቁጭ ብዬ እሰግዳለሁ፣ ሩኩዕን ጉልበቴን በእጄ ይዤ ዝቅ እላለሁ፣ ስጁዱን ደግሞ በግንባሬ መሬት ላይ እደፋለሁ ቢል መልካም የተሻለ ነው። ይሄም ይደክመኛል ካለ ሁሉም ነገር እዛው ቁጭ ባለበት ሩኩዑንም ትንሽ ጎንበስ በማለት ስጁዱን ይበልጥ ጎንበስ በማለት ያሳልፋል። وكذلك المريض በሽተኛም እንደዚሁ ስጁድ ሩኩዕ ማድረጉ በሽታው የሚያባብስበት ማገገሚያውን የሚያዘገይበት ከሆነ ትንሽ ነገር ታሞም ስጁድ ሩኩዕን መተው መቆምን መተው አግባብ አይደለም። በጣም ታሞ ደግሞ አጥባቂ ሆኑ አይቻልም አይሆንም ብሎ ራስን ያስቸገሩ መቆም መንቀሳቀሱ መግባባት ዲን ወሰጥ ነው፣ መካከለኛ መሆን አለበት። የምር ያመመው ሰው መንቀሳቀሱ መቆም መቀመጡ ስጁድ ሩኩዕ ማድረጉ ህመሙን የሚያባብስበት ሰው ቁጭ ብሎ ይስገድ፣ የሚበልጠው ይሄ ነው። እንደዚህ በምልክት በጭንቅላቱ ያመላከተ ትንሽ ህመም ከሆነ ያመመው ቆሞ ቢሰግድ ቢቆም ቢቀመጥ ስጁድ ሩኩዕ ቢያደርግ ምንም አይጎዳ ሰው ስጁድ ሩኩዕን ያድርግ። ምንም ሳያም ያመኛል ብሎ ስጁድ ሩኩዕን መተው ጅህልና ነው፣ የኢማን መድከም ነው። በትክክል ከመታመም ጋር ስጁድ ሩኩዕ ማድረጉም ህመሙን የሚያባብስ ከመሆኑ ጋር አይ እኔ ቁጭ ብዬ አልሰግድም በማመላከት አልሰግድም ማድረግ ማጥበቅን አላህ ይጠላል። ወንጀል እንደሚጠላ ሁሉ እሱ የፈቀደውን ያግራራውን አለማድረግን አላህ ይጠላል። ويجعل سجوده أخفض من ركوعه ስጁዱን ከሩኩዑ ይልቅ ዝቅ ሊያደርገው ይገባል። ቁጭ ብሎ የሚሰግድ ሰው ለሩኩዕ መጠነኛ ዝቅታን ዝቅ ይላል። ለስጁድ ሲሆን አብዝቶ የቻለውን ያክል ዝቅ ይላል። ስጁዱን መሬት ግንባሩን ያስነካ ቢያደርግ የተሻለ ነው፣ በጣም ካልከበደው። ولا يجوز አይፈቀድም፣ للمصلي ለሰጋጅ جالسا ቁጭ ብሎ ለሚሰግድ ሰጋጅ أن يضع ማስቀመጥ አይፈቀድለትም፣ شيئا ምንም ነገር على الأرض መሬት ላይ مرفوعا ከፍ ያለ ነገር ሊያስቀምጥ አይገባውም። يسجد عليه ስጁድ ያደርግበት ዘንድ እኔ ስጁድ ማድረግ ስለማልችል ስለሚያመኝ ከፍ ያለ ነገር አስቀምጥና እሱ ላይ ስጁድ አደርጋለሁ ሊል አይገባውም።
وإنما يجعل ይልቅ እሱ ማድረግ የሚጠበቅበት سجوده ስጁዱን ማድረግ ነው የሚጠበቅበት። أخفض ዝቅ ያለ ይበልጥ من ركوعه ከሩኩዑ ይልቅ كما ذكرنا ከላይ እንደተብራራ ሩኩዑንም ስጁዱንም በጭንቅላቱ በማመላከት ነው መጨረስ ያለበት እንጂ ስጁድ ማደርግበት ብሎ ትራስ መደርደር የለበትም ወደ ላይ። إذا كان لا يستطيع ማይችል ከሆነ ዝቅ ብቻ ይበል በደንብ أن يباشر الأرض መሬትን መንካት ካልቻለ بجبهته በግንባሩ መሬትን በግንባሩ መንካት የማይችል ከሆነ የሚችለውን ያክል ዝቅ ብሎ ይመለስ እንጂ ከፍ ያለ ነገር መቀመጥ የለበትም። ይሄም አንዳንድ ሰዎች በል ብዙ ሰዎች የሚያደርጉት ስህተት፣ በተለይ የወገብ ህመም ያለባቸው ሰዎች ቆመው መስገድ ካልቻሉ፣ ስጁድ ሩኩዕ ማድረግ ካልቻሉ ቁጭ ብለው ይሰግዳሉ። የስጁድ ሰዓት ሲደርስ ምን ያደርጋሉ? ትራስ ይደረድራሉ። አሊያ ደግሞ ወደ ሶፋና አረቢያን መጅልስ ጠጋ ብለው ስጁዱን ለመጅልሱ ያደርጉታል፣ ያስነኩታል። ይሄ ገለጥ አይደረግም። ولا يجوز አይፈቀድም للمصلي جالسا ቁጭ ብሎ ለሚሰግድ ሰው أن يضع شيئا على الأرض መሬት ላይ ምንም ነገር ማስቀመጥ مرفوعا ከፍ ያለ يسجد عليه ስጁድ ያደርግበት ዘንድ ከፍ ያለ ነገር ማስቀመጥ የለበትም። ምንድነው መፍትሄው? وإنما يجعل سجوده أخفض من ركوعه ስጁዱን ከሩኩዑ ዝቅ ያለ ብቻ ነው ማድረግ ያለበት። ለሩኩዕ ምንም አስገባለሁ አይልም ሰው፣ ሩኩዑን ሀዋ ላይ አየር ላይ ነው የሚያደርግ። ያልቻለ ሰው ስጁዱንም አየር ላይ ነው ማድረግ ያለበት። ሁለቱ በምን ይለዩ ታዲያ? ስጁድና ሩኩዑን በምን ይለያቸው ታዲያ? نعم በከፍታና ዝቅታ መጠን ነው የሚለያዩት። ለሩኩዕ ሲሆን ትንሽ ዝቅ ብሎ ይነሳ፣ ለስጁድ ሲሆንሳ በደንብ ዝቅ ይበል እንጂ ሩኩዑን በአየር ላይ አደርገዋለሁ ስጁዱን ስላልቻልኩኝ ደግሞ ትራስ ደርድሬ አደርገዋለሁ አይባልም። إذا كان لا يستطيع ደግሞም አየር ላይ ብቻ ዝቅ ብሎ ይመለስ የሚባለው መቼ ነው? لا يستطيع ማይችል ከሆነ ነው። أن يباشر الأرض መሬትን መንካት بجبهته በግንባሩ ስጁድ አድርጎ መነሳት የሚችል ከሆነ በሽተኛ አየር ላይ ብቻ ዝቅ ብሎ መመለሱ አይፈቀድለትም። አንዳንዴ መቆም ብቻ ነው የሚከብደው፣ ስጁድ ርኩዕ ማድረግ አይከብደውም፣ መቆሙ ይቀርለታል። ስጁድ ርኩዕ በተለይ ስጁዱን ያደርጋል። አንድ ነገር ስለጎደለ ተብሎ ሁሉ ነገር አይተውም። فاتقوا الله ما استطعتم። የአንዳንድ ሰዎች ችግራቸው ስጁድ ማድረግ አለመቻል ብቻ ነው፣ ርኩዕ ይችላል። የአንዳንዶች ደግሞ ርኩዕ አለመቻላቸው ነው፣ ስጁድ ይችላል። ታዲያ ሁሉንም ቁጭ ብለው ይጨርሱታል። ይሄ አይገባም። የቻሉትን ያክል በታዘዝነው መሰረት ማድረግ፣ የጎደለውን ደግሞ በተግራራልን መሰረት ማድረግ ይጠበቅብናል። الصلاة في السفينة والطائرة፣ السفينة መርከብ ላይ፣ الطائرة አውሮፕላን ላይ፣ ሌሎችም ባቡርና መኪና ላይ የሚሰገድ ሶላትን በተመለከተ وتجوز صلاة الفريضة ፈርድና ግዴታ ሶላት ይፈቀዳል። في السفينة መርከብ ላይ፣ وكذا الطائرة እንደዚሁ በአውሮፕላንም ላይ ይፈቀዳል። ሶላት የሚሰገደው መሬት ወለል ላይ ብቻ ነው፣ መስጂድ ቤት ምንጣፍ ላይ ብቻ ነው። ስለዚህ ቀኑን ሙሉ ረጅም ሰዓት ስለመጓዝ በአየር ወይም ደግሞ በመርከብ ወይም በባቡር አልሰግድም አይባል። وله በመርከብ ወይም በመኪና የሚጓዝ ሰው ሰጋጅ أن يصلي መስገድ ይችላል። فيهما له ለሱ አለለት ይፈቀድለታል። أن يصلي فيهما በመርከብና በሰፊና ላይ طيارة አውሮፕላን ላይ መስገድ ይፈቀድለታል። قاعدا ቁጭ ብሎ إذا خشي ከፈራ على نفسه ለህይወቱ السقوط መውደቅን ከፈራ ቁጭ ብሎ ይሰግዳል። አውሮፕላኑ እየተጓዘ መርከቡ እየተጓዘ አየር ባቡሩ እየተጓዘ መኪና ባቡሩ እየተጓዘ ቆሞ መስገድ ከቻለ ቆሞ ይሰግዳል። ቅድም ነግሬያችኋለሁ። አውሮፕላን ከኋላ ክፍት ቦታ አለ። አንዳንድ በጣም አጥባቂና ኢስላም ጠል የሆኑ ሀገሮች አሉ፣ አይፈቅዱም። ሲያዩ ያንገበግባቸዋል። ጸጥታ አስከባሪ አስመጥተው ሁሉ በኃይል ሊያስቆሙ ይችላሉ። የሀገራችን አየር መንገድ ያን ያክል አይደለም፣ ያውቃሉ ሙስሊሞችን። አንተ ብቻ ጠንካራ ሙስሊም ሁን፣ መጸዳጃ ቤት ሄደህ ተጠቅመህ ወጥተህ እዛው አንተ በመስገድ ትችላለህ፣ መቆም ይቻላል ማለት ነው። አንተ አልወድቅም ካልክ ብቻ አንዳንዴ የአየር ሁኔታው አስጊ ሊሆን ይችላል፣ መቆም አይቻልም የሚል መመሪያ ሊተላለፍ ይችላል። መርከብም ላይ እንደዚሁ፣ ባስም ላይ እንደዚሁ። አንዳንድ ሰፋፊ ባሶች መቆም ካስቻሉ የቻልከውን ያክል ቁም፣ ካልቻልከሳ ወይም ወድቃለሁ ካልከሳ አሊያ ደግሞ በትክክል በተጨባጭ ከተከለከልከሳ ቁጭ ብለህ ስገድ። ويجوز ይፈቀዳል أن يعتمد መደገፍ في قيامه ሰጋጅ በሚቆምበት ጊዜ መደገፍ ይችላል። على عمود ምሰሶ ላይ የቆመ ብረትና መሰል ነገር ካለ፣ أو عصا ወይም በዱላና በመሰል ነገር ላይ፣ መጓጓዣም ላይ ባይሆን لكبر سنه እድሜው ስለገፋ አንድ ሰው መቆም ካልቻለ መደገፊያ ተደግፎ፣ أو ضعف بدنه ወይም ሰውነቱ በጣም ደካማ ስለሆነ መቆም ማይችል ሰው ስለሆነ ተደግፎ መቆም ካስፈለገው ተደግፎ መቆም ይቻላል። إذن ይሄ ሌላ አዲስ ጉዳይ ነው። መርከብ ላይ፣ መኪና ላይ፣ አውሮፕላን ላይ ቆሞ መስገድ የቻለ ይቆማል።
የሆነ ነገር ከያዘ መቆም የሚችል ከሆነ፣ ለምሳሌ የህዝብ ባሶች ላይ ብረቶች ላይ ተንጠልጥሎ የሚያዝ ገመድ ነገር አለ። ያን ይዞ መቆም ከቻለ መነቃነቅ ቢኖርም ይቁም፣ መውደቅን ካልፈራ። ከዚህ ውጪም በሰላም ቤቱ ላይ መስጂድ ላይ የሚሰግድም ሰው لكبر سنه እድሜው ስለገፋ ስለሚንቀጠቀጥ፣ أو ضعف بدنه አሊያ ደግሞ በተፈጥሮ በጣም ደካማ ሰው ሆኖ መቆም ማይችል ሰው አለ ከሰከንዶች በላይ። እንደዚህ አይነት ምክንያት ካለ አንድ ሰው يجوز أن يعتمد في قيامه ሲቆም መደገፍ ይችላል፣ መመርኮዝ ይችላል። على عمود የቤት የመስጂድ ግድግዳዎች ላይ ማነው ምሰሶዎች ላይ መሰረቶች ላይ፣ أو عصا አሊያ ደግሞ ለዚህ ዓላማ የተዘጋጀ ዱላ ላይ። ይሄ ቁጭ ብሎ ከመስገድ ይቀደማል ማለት ነው። አንድ ሰው ቁጭ ብሎ ቢሰግድ ነው የሚሻለው ወይስ ምሰሶ ተደግፎ ግድግዳ ተደግፎ ምርኩዝ ከዘራና መሰል ነገር ይዞ ልጁ ሰራተኛው ደግፎት ይቻላል። በል እንደውም አንዳንድ ፉቃሃዎች ባሪያ ካለው አገልጋይ ካለ ወይም ሰራተኛ ካለ ወይም ለጊዜው የቀጠረው ሰው ካለ እሱን ተደግፎ መቆም ከቻለ ገንዘብ ካለው ይሄን ማድረግ አለበት ብላ። ከዚህ አባት ልጁን ተደግፎ ቢቆም፣ እናት ልጇን ተደግፋ ብትቆም፣ በጥግ በግራ ወይም በቀኝ ጥግ ተኮኖ ግድግዳ ተደግፎ ወይም መሃል ላይ የመስጂድ የቤት ምሰሶዎችን መሰረቶችን ተደግፎ መቆም ከተቻለ ይደረጋል። ዱላና መሰል ነገር ካለም ይሄ ይደረጋል። ግማሹን ቁጭ ብሎ ግማሹን ቆሞ ከተቻለም ግማሹ ቁጭ ይባል። መጀመሪያ መቆም እችላለሁ ግን ትንሽ ሶላት ላይ ስቀጥል ስለሚደክመኝ አልችልም ያለ ሰው ከመጀመሪያውኑ ቁጭ ብለህ ስገድ አይባልም። የቻልከውን ያክል ቆመህ ስገድ፣ ሲደክም ቁጭ በል ይባላል። መሀል ላይ አቅም ካገኘ ተነስተህ ስገድ ይባላል። هكذا في أشياء دقيقة جدا ينبغي التنبه لها። በግዴለሽነት ህይወትን ዲንን ማበላሸት አይገባም። ትንሽ ድካም ስለተሰማው ቁጭ ብሎ የሚሰግድ ሰው አለ። ድካሙ ያደገ ሄዶ ወድቃለሁ ካላነሰው እሺ፣ ሁኔታውን ጸባዩን ስለሚያውቅ ከሆነ፣ ያም ከሆነ ቆሞ ይጀምር። በጣም ድካም ሲሰማው ቁጭ በል። ቁጭ አለ፣ አረፈ፣ አቅም አገኘ፣ በተቀረው ተነስቶ ይስገድ። የዚህ ነው ሲፈቱ ሶላት የሚያስፈልግ። የሶላት አሰጋገድ የሚለው ሰፊ ርዕስ ነው። ጥቃቅን ብዙ የምንፈጽማቸው ስህተቶች አሉ። ሶላት ውስጥ ሆነው ሰዎች ይጠራጠራሉ። ሶላት ውስጥ ሆነው ይጠራጠራሉ። ከዛ የተጠራጠሩበትን ነገር በግምት ይፈቱታል። እንዲህ ማድረግ ይቻላል አይቻልም፣ ይሄ ይፈቀዳል አይፈቀድም፣ ይሄ ያበላሻል አይበላሽም፣ ያመነታል። አንዳንድ ጊዜ ከስጁድ እንትን ብለው በሁለቱ መሃል ሆነው ሲያመነቱ ሰዎችን ሁሉ ታያል። አንዳንዴ የመርሳት ሊሆን ይችላል። ሌላ ጊዜ ግን እንዲህ ነገር አድርጌያለሁ በዚህ ረካ ይቻላል አይቻልም፣ ያበላሻል አያበላሽም፣ ሌላ አዲስ እንቅስቃሴ መሃል ላይ ያስገባሉ ማለት ነው ሶላት ውስጥ። ይህ ከሚሆን አውቆ ማደር መኖር መማር ያስፈልጋል። الجمع بين القيام والقعود መቆምንም መቀመጥንም ማጣመር ሶላት ውስጥ ሁለቱንም ያፈራረቁ መጠቀም። ويجوز ይፈቀዳል أن يصلي መስገድ صلاة الليل የሌሊት ሶላትን መስገድ ይቻላል። قائما ቆሞም أو قاعدا ወይም ቁጭ ብሎም بدون عذر ዑድርም ባይኖርህ የሌይል ሶላትን ቆመህም ቁጭ ብለህም መስገድ ይቻላል። ለምንድን ነው ይሄ የሚቻለው? አጀብ ያ አብዱራህማን፣ ከፈለጉ ቁጭ ብሎ ከፈለጉ ቆሞ መስገድ የሚቻለው ለምንድን ነው? ስንት ዓመትህ ነው? 11 እኮ ትልቅ ነው። አንተ ግን እስካሁን እየተጫወትክ የመጣኸው ልትጫወት ነው እንዴ? እስካሁን ካደመጥከው እስቲ አንድ ነገር ንገረኝ። እስካሁን ከሰማኸው ከተማርከው ካደመጥከው አንድ ቁም ነገር ንገራቸው እስቲ። ምን ሰማህ እስቲ? ደስ የሚል ነገር አዲስ ነገር ምን ሰማህ? እግር እያለ ተቀምጦ መስገድ ለምን አይቻልም? አሃ እግር እያለ ተቀምጦ መስገድ አይቻልም። እግር ከሌለ ከተቆረጠ ይቻላል።
ከተቆረጠ
ከተቆረጠ ማሻአላህ። ያላ እርጅ በደንብ አድምጥ እሺ፣ አትጫወት ደርስ ላይ። እግር ከተቆረጠ ብቻ ነው ተቀምጦ መስገድ የሚቻለው በእሳቸው መድሀብ። በእሳቸው መድሀብ እግር ከተቆረጠ ብቻ ነው ተቀምጦ መስገድ የሚቻለው፣ ወይላ አይቻልም። ጠይብ የእሳቸው አረዳድ ነው። ሌሉም ሌላ ዓለም ነው ያሉት። አንዳንድ ልጆች መስጂድ ውስጥ መሆናቸውን ሁሉ ረስተዋል። ቤት ሲመለሱ ስለሚበሉት ምሳ፣ ለዒድ ስለሚገዛላቸው ጫማ ነው የሚያስቡት። አትዩም እንደዚህ ሰርቃችሁ አትሉ። ደርስ ሰዓት ላይ ደርስ ስሙ። እንደዚህ አእምሮን ፈዘዝ የሚያደርገው አሁን ላይ ባለንበት ጊዜ ጨዋታ ነው። ልጆች 24 ሰዓት አይናቸውን ስልክ ላይ ተክለው ይውላሉ። አቅላቸው የለም ወስዷቸው። ልጆች ብቻ አይደለም አዋቂውም ጭምር፣ ሕፃን አዋቂውም ጭምር። ሱቅ ሄደህ ዕቃ መግዛት ፈልገህ ይሄ ስንት ነው ስትለው አ ይልሃል። የሱቅ ሰው ተኝቶ ቆይ በስንት መከራ እንኳ ዋጋውን ነግሮ ሌላ አይነት አለ እንኳ ብትለው ሶስተኛ ጊዜ ሀ ይልሃል ወይም ትልሃለች።
ሰው ነው አህያ? አሁን በዘመናችን ያለው አናውቅም። አብዛኛው የዚህ ሰበቡ ምንድን ነው? ስልክ ነው፣ game ነው። نسأل الله السلامة والعافية ማለት ስንፍና ሐቂቃ ነው። ጎበዝ ሰው አይልም። አንዴ ከነገሩ ተበቃ። ደግሞ ደጋግሞ ይልህ ከሆነ አቅሉ የለም ማለት እሱ ያለ አቅል ባዶ ቀፎ ነው ያለው ማለት ሰነፍ ሰው ነው። አባቱ ያናገረው፣ እናቱ ያናገረችው፣ አስተማሪው ያናገረው ሲጠይቀው ሚልህ የት ሄደህ ነበር ምትለኝ? እኔ እኮ የምፈልገው አካልህን አይደለም። ባዶ አካል ሞልቷል። መስጂድ ላይ ብዙ ግንቦች አሉ። የምፈልገው ሰው ነው። ሰው ሰው የሚባለው መቼ ነው? ያ ሼክ ሁኔፍ ሰው ሰው የሚባለው መቼ ነው? አቅል ካለው፣ አእምሮ ካለው። አእምሮ አቅል ከሌለው፣ ነፍስ ከሌለው ምን አይባልም? ሰው አይባልም። በድን ሬሳ ነው የሚባለው። ስለዚህ ነቃ በሉ ልጆች፣ ፈዛዛ አትሆኑ፣ ሰነፍ አትሆኑ፣ አስተዋይ ሁኑ። አንዴ የሰማችሁትን ወዲያው ያዙ። ኢማሙ ሻፊዒ፣ አልኢማም ኢብኑ ተይሚያ ይሄን ገጽ ሲሐፍዙ ይሄን ገጽ ይሸፍኑት ነበር። እንደዚህ አድርጉ። ይሄን አንዴ ብቻ አይተው እንደዚህ ለማሐፈዝ ማንኛውም መጽሐፍ ሁለት ገጽ ነው ያለው። ይሄን ለማሐፈዝ ይሄን ይሸፍኑት ነበር። አንዴ ብቻ አይተው ገባ እዚህ ይዘጉትና ነበር ይሄን የሚገልጡት። ዛሬ አንድ ገጽ ሳያፍዙ የሚውሉ ልጆች አሉ። ቁርአን መርከዝ ገብተው ቀኑን ሙሉ ከጠዋቱ 2 ሰዓት እስከ ምሽቱ 12 ሰዓት አንድ ገጽ መሐፈዝ አቃተኝ የሚሉ ሰዎች አሉ። አንዳንዴ የተፈጥሮ ነው ችግር የለውም እንላለን። ግን አብዛኛውን ጊዜ ጠዋት 2 ሰዓት መድረሳ እስኪመጡ ድረስ ፍጡራቸው ቁርሳቸው game ነው። ማታ ተመለሱ እራታቸው game ነው እስኪተኙ ድረስ። ሲተኙ ሁሉ ከስልክ ጋር ተቃቅፈው የሚተኙ አሉ። ድሮ አሻንጉሊት ነበር ልጅ ይዞ የሚተኛው። ዛሬ ላይ ልጆች አሻንጉሊታቸው ምንድን ነው? ስልክ ነው። ያለ እድሜያቸው ፈዘው። አልኢማም ዙህሪ رحمه الله تعالى አንድ ሰው አንዴ የነገርኩትን መልሰህ ንገረኝ ከማለት ብሎኝ ከመደግምለት ድንጋይ ተሸከም ቢለኝ ይሻላል ብሏል። ድንጋይ ቢያሸክም ይሻላል። ኢዛ استيقظوا ነቃ በሉ የኻሊድ ብን ልወሊድ፣ የአልቃዕቃዕ፣ የሳዕድ ብን አቢ ወቃስ፣ የአሕመድ ግራኝ፣ የኢማሙ ነጃሺ፣ የአባ ጅፋር ልጆች ነቃ በሉ። እንደዚህ ፈዛዞች አልነበሩም አባት ያዞቻቸው። ሁላችሁን አይደለም ምለው ብዙዎቻችሁ አልሐምዱሊላህ ጥሩ ናቸው። ነገር አንዳንዶች አሁንም አሉ በየመሃሉ 18 20 ምናምን የሞላቸው ከመጀመሪያ እስከ መጨረሻ እስክርቢቶ እያነጠሩ የሚጫወቱ አሉ። አስር የሚያዛጉ አሉ። ነቃ በሉ። ሙእምን ጠንካራ ነው። ከደካማ ሙእምን ይልቅ ጠንካራ ሙእምን አላህ ዘንድ ተወዳጅ ነው። ጥንካሬ ይሄ የጡንቻው ብቻ ነው። አንዳንድ ፈዛዛዎች አሉ ስጠራቸው አቤት ለማለት ነው ዞሮ አይተው የተኛ ሰው የሚመስሉ ግን በስፖርት ሰውነታቸውን ያደለቡ። ዋናው የሙእምን ስፖርት ዚክር ነው፣ ሙራጃዓ ነው፣ አእምሮ ማንቃት ነውና ሰነፍ አትሁኑ፣ ፈዛዛ አትሁኑ፣ የሄዳችሁ አትተኙ። በደርስ ሰዓት ደርስ፣ በቁርአን ሰዓት ቁርአን፣ በቤተሰብ ኺድማ ጊዜ ቤተሰብ መኻደም፣ በጨዋታ ሰዓት መጫወት፣ አእምሮ ንቁ፣ ወዲያው ወደ ቀጣዩ ስራ የሚገባ መሆን አለበት። እና ለምንድን ነው የሌይል ሶላት የሚሰግድ ሰው ከፈለገ ቆሞ ከፈለገ ቁጭ ብሎ መስገድ የሚችለው? ሱና ስለሆነ የሌይል ሶላት ሱናን የሚሰግድ ሰው የራሱ አሚር ነው። ከፈለገ ቁጭ ብሎ ይሰግዳል፣ ከፈለገ ቆሞ ይሰግዳል። ሱና የሚጾም ሰው የራሱ አሚር ነው። ከፈለገ ይበላል፣ ከፈለገ ጾሙን ይቀጥላል። ነገር ግን ጾሙን በተመለከተ ከአንዳንድ ከነቢ ባለቤቶች፣ ከሰሓቦች፣ ከሌሎችም ቀዷ ያውጣ የሚል ስላለ ሱና ጾም የጀመረ ሰው ባይበላ መልካም፣ ከበላም ደግሞ ቀዷ ቢያወጣው መልካም። ሶላትም ቢሆን መቋረጥ የለበትም የሚሉ በርካታ ፉቃሃዎች አሉ። ولا تبطلوا أعمالكم ተብሏል። ሱና ነውና መሰለው ትቼው እሄዳለሁ አይባልም። ከገቡበት መጨረስ ነው። ዋናው ግን እዚህ ርዕሱ ቁጭ ብሎ መስገድ ይቻላል፣ ቆሞ መስገድ ይቻላል። ነገር ግን ቁጭ ብሎ ያለ ምክንያት የሰገደ ሰው የሚያገኘው አጅር ቆሞ የሚሰግድ ሰው ግማሽ። ተኝቶስ መስገድ ይቻላል? ለምሳሌ አንድ ሰው ሱና ሶላት መብቱ ነው፣ ምንም ዑዝር ባይኖረው ከፈለገ ቁጭ ብሎ መስገድ ይችላል አለ። ቁጭ ብዬም አልችልም እኔ ደከመኝ፣ ስለዚህ ክፍት ሰዓት አለኝ ጋደም ብዬ እሰግዳለሁ ቢላል ይቻላል? طيب على كل حال ይሄ የፊቅህ ጉዳይ ነው። የተወሰኑ የሻፊዕያ ፉቃሃዎች ቁጭ ብሎ የሰገደ ግማሽ ያገኛል ተብሏል። ጋደም ብሎ የሰገደ የግማሹን ግማሽ ያገኛል ይስገድ ያሉበት ሁኔታ አለ። ነገር ግን ትክክለኛው ከነቢ እስካልተገኘ አይቻልም። ከነቢ የተገኘው ሶላት ቆሞ መስገድ ነው። ሱና ላይ ላልቻለ ሰው ቁጭ ብሎ መስገድ ነው። ከዛ ዝቅ ያለ የሶላት አሰጋገድና ደረጃ አልተነገረም። وأن يجمع بينهما ከፈለገ ቁጭ ብሎ ከፈለገ ቆሞም ብለናል። ቆሞም ቁጭ ብሎም አንዱን ሶላትም መስገድ ይቻላል። فيصلي ለምሳሌ አንዱን ሶላት ራሱ ከፊሉን ቆሞ ከፊሉን ቁጭ ብሎ يجمع بينهما ማለት ይሄ ነው። አጣምሮ መቆሙንም መቀመጡን። فيصلي ይሰግዳል፣ ويقرأ ይቀራል፣ جالسا ቁጭ ብሎ ሶላቱን ጀመረው መቅራቱንም ቁጭ ብሎ ጨረሰ። وقبيل الركوع ሩኩዕ ከማድረጉ ትንሽ ቀደም ብሎ قبيل قبل قبل ማለት በፊት ማለት ነው። قبيل ትንሽ ቀደም ብሎ ማለት ነው። يقوم ከሩኩዕ ትንሽ ቀደም ብሎ ተነስቶ ይቆምና فيقرأ ይቀራል። ما بقي عليه የቀረበትን من الآيات አንቀጾች የተቀሩ አንቀጾች። ለምሳሌ በአንዱ ረክዓ አንዴ በቆመበት አራት ሰፍሓ መቅራት ፈለገ እንበል። ሶስት ከግማሹን ቁጭ ብሎ ይቀረዋል። እዛ ግማሽ የአንድ ሶፋ ግማሽ ሲቀረው ተነስቶ ይቆምና የተቀረውን አንቀጾችን ይቀራል። قائما ቆሙ ثم ከዛም يركع ሩኩዕ ያደርጋል። ويسجد ከዛም ስጁድ ያደርጋል። ثم يصنع ከዛም ይፈጽማል ያደርጋል። مثل ذلك እንደዚህ አይነቱን ተግባር في الركعة الثانية ቀጣዩም ረክዓ ላይ። إذن ሱናን ሁሉንም ቁጭ ብሎ መስገድ ይቻላል። ሁሉንም ቆሞ መስገድ ይቻላል። وكذلك ግማሹን ቆሞ ግማሹን ተቀምጦ መስገድም ይቻላል። ቆሞ ጀምሮ ሲደክም መቀመጥና መጨረስ ይቻላል። ቁጭ ብሎ ጀምሮ ተነስቶ አቅም ሲያገኙ አሊያ ደግሞ ከዛ በኋላ ብቆም ይሻለኛል ብሎ የተወሰነውን ቀርቶ ሩኩዕ አድርጎ ማጠናቀቅም ይቻላል። ይሄን ሁሉ ነቢዩ አድርገውታል። ወኢዛ ሶላ ቃዒደን ቁጭ ብሎ ከሰገደ አንድ ሰው ሱና ስለሆነ በምርጫ፣ ፈርዱን ደግሞ ዑድር ኖሮት ቁጭ ብሎ ከሰገደ جلس ይቀመጥ፣ متربعا እግሮቹን አጣጥፎ ታፋው ላይ መቀመጫው ላይ ይቀመጥ። ተረቡዕ ማለት ሁለት እግሮችን ከፊት ተጣጥፎ አስቀምጦ መቀመጫ ላይ መሬት ላይ ቁጭ ማለት ማለት ነው። ይሄ ነው ተረቡዕ የሚባለው። ጠይብ ሁለት እግሮችን አጣጥፎ ከፊት ማድረግ፣ መቀመጫን ኋላ ታፋን መሬት ላይ ማድረግ ማለት ይሆናል። በዚህ መልኩ መቀመጥ የተሻለ ነው። አንዳንድ ይሄን የሚያጠናክሩ ዘገባዎች ስላሉ ነው ይሄ የተቀደመው የተመረጠው። አው ካልሆነ ደግሞ አየ ጅልሰቲን ኡኽራ ማንኛውንም አይነት መቀማመጥ ይቻላል። ማንኛውንም አይነት አቀማመጥ መቀመጥ ይቻላል። መቀመጥ የሚባል ለሱ የሚመቸው መቀመጥን ተቀምጦ መስገድ ይችላል። ግን ተረቡዕ ቢሆን የተሻለ ነው። ሁለት እግሮችን ወደፊት ጥፍጥፍ አድርጎ ከኋላ በታፋ ላይ መቀመጥ ማለት ነው። የስተሪሑ ቢሃ እሱን የሚያሳርፈው አይነት አቀማመጥን ተቀምጦ ይቻላል። መሬት ላይ በእግሮች መቀመጥም ይቻላል። ወንበር ላይ መቀመጥም ይቻላል። በእግሩ መሬት ላይ መቀመጥ የቻለ መልካም፣ ሰውነቱን ጥፍጥፍ አድርጎ መሬት ላይ መቀመጡ ለአላህ መተናነስም ጭምር ነው፣ መልካም ነው። ሌሎችንም አያስቸግርም። መሬት ላይ መቀመጥ ማይችል ሰው በወንበር መቀመጥ ይችላል። ነገር ግን በወንበር ተቀምጦ ሶፍ ላይ አብሮ የሚሰግድ ሰው የወንበሩን አቀማመጥ ማስተካከል አለበት። የወንበሩን አቀማመጥ ማስተካከል አለበት። ብዙ ጊዜ በወንበር የሚሰግዱ ሰዎች ወይም ወደፊት አልፈው ወጥተው እናያቸዋለን፣ ወይም ወደ ኋላ ቀርተው እናያቸዋለን። ወደፊት ሲወጡ ከሶፍ ይቀደማሉ፣ ወደ ኋላ ሲሄዱ ከኋላ የሚሰግድም ሰው ያስቸግራሉ። እና በተቻለ ያክል ባለ አራት እግር ረዥሙን ወንበር ትልቁን ወንበር ሳይሆን ትንንሽ ባለ ሁለት እግር ወንበር አለ፣ ቀልጠፍ ያለ ወንበር አንዳንድ ፋርማሲዎች ላይ የሚሸጥ ቦታ ማይዝ እሱን መጠቀሙ የተሻለ ነው፣ ሰዎችን ላለማስቸገር። ይሄ ማግኘት ካልተቻለ እንደዚህ አይነት ትልልቅ ወንበሮች ከሆኑ አቀማመጡ ሁለት አይነት ይሆናል። ሙሉ በሙሉ ቆሞ መስገድ ማይችል መጀመሪያ እስከ መጨረሻ ቁጭ ብሎ የሚሰግድ ሰው ከሆነ የወንበሩ እግር ወደ ኋላ ብሎ የሰጋጁ የሰውነት አካል ጎኑ መቀመጫው ከሰጋጆች ቆሞ ከሚሰግዱት እግር ጋር ትይዩ መሆን አለበት። ወንበር ላይ ቁጭ ብሎ የሚሰግድ ሰው በበሽታ ምክንያት፣ በእድሜ መግፋት ምክንያት፣ በጊዜያዊ ስብራትና መሰል ምክንያቶች ቆማ አትስገድ የተባለ ሰው ከመጀመሪያ እስከ መጨረሻ ቁጭ ብሎ የሚሰግድ ከሆነ ከሰፉ አንጻር የሚታየው የሰጋጁ ጎንና መቀመጫ ነው። ስለዚህ ወንበሩ የት ይሆናል ማለት ነው? ወደ ኋላ ይሆናል። ወደፊት መቀመጫን ከነሱ ትይዩ አድርገው በዚህ መልኩ ይሆናል። ሙሉ ቁጭ ብሎ ከሆነ የሚሰግደው የወንበር ላይ ቁጭ ብሎ የሚሰግደው ሰው መቀመጫ ከቋሚዎች ከቆሙ ሰዎች መቆሚያ ጋር ትይዩ መሆን አለበት። የሚቀመጠው በስጁድ ሰዓት ብቻ ከሆነ፣ አብዛኛውን ሰዓት የሚቆም ከሆነ ወንበሩ ጭራሽ ኋላ ሆኖ ማለት እሱ በሰፉ ይቆማል፣ ወንበሩ ከኋላ ይሆናል፣ ወደ ኋላ ይሆናል። ስጁድና ሩኩዕ ሲያደርግ ብቻ ነው የሚቀመጥበት። ይሄኔ ከኋላ ያለው ሰው ይቸገራል፣ ይጎዳል። ስለዚህ ህፃናትን በስጁድ ሰዓት የማይደረጉ ሰዎችን ማድረግ ወይም ደግሞ ቅድም እንዳልነው ወንበሩ የማያስቸግር እንዲሆን ማድረግ ያስፈልጋል ማለት ነው። እዚህ የወንበር አቀማመጥ ሁለት አይነት ነው የሚሆን። ሙሉ ቁጭ ብሎ የሚሰግድ ሰው ከሰጋጆች እግር ትይዩ ይሆናል። ይሄኔ ወደፊት ይወጣል፣ አፉ ወንበሩ ወደፊት ይወጣል፣ ሶፍ ላይ ይሆናል። ሙሉ በሙሉ ቁጭ ብሎ የሚሰግድ ከሆነ እግሩ ወደፊት ይወጣል፣ የሚታየው ታፋውን መቀመጫውን። ለስጁድ ብቻ ከሆነ የሚቀመጠው ወንበር ላይ ወንበሩ ምን ይሆናል? ወደ ኋላ ይሆናል። ከሱ ትይዩ ያለ ሰው አማራጭ መፈለግ፣ ህፃናትና የማይቸገሩ አጠር ያሉ ሰዎችን ማድረግ ይገባል። الصلاة في النعال ሌላው በጫማ መስገድን የሚመለከት ይሆናል። ويجوز له ለሰጋጅ ይፈቀድለታል أن يقف መቆም ለሶላት መቆም حافيا ባዶ እግሩንም كما يجوز له ልክ እንደሚፈቀድለት ሁሉ أن يصلي መስገድ منتعلا ጫማ አድርጎም ለሶላት ሲቆሙ ሲሰግዱ እስከነ ጫማ መስገድ ይቻላል። ጫማ አውልቆ መስገድም ይቻላል። በካልሲም በኹፍም ይቻላል። ያለ ካልሲ ያለ ኹፍ ባዶ እግርም ይቻላል። ለወንድ ነው ይሄ። ሴት ልጅ ባዶ እግሯን እግሮቿን ገልጣ መስገድ አትችልም። በካልሲ በረዥም ቀሚስ በመሰል ነገሮች መሸፈን አለበት። ወንድ ልጅ ግን እግሩ ባዶም ሊሆን ይችላል። ሓፊ ማለት ይሄ ነው። በካልሲና በኹፍም ሊሰግድ ይችላል። ሙንተዒለን በጫማም ሊሰግድ ይችላል። ويجوز له أن يقف ለሶላት መቆም ይቻላል። حافيا ባዶ እግር ለወንድ፣ ለሴት ባዶ የሚለው እዚህ ጫማ አውልቃ ከሆነ نعم ባዶ ይቻላል። ነገር ግን ባዶ ምንም ሳይሰትር መስገድ አትችልም ሴት ልጅ። የውስጥ እግሯ የመዳፉ ውስጡ ቢታይ ይቻላል አይቻልም፣ እሱ ላይ ነው እንጂ ኺላፍ ያለው ከላይ እግሯ መሸፈን አለበት። ወንድ ልጅም እንዲሁ ረዥም ሱሪ አድርጎ ጀለቢያ አድርጎ እግሩን ባቱን መሸፈን የለበትም። በአንዳንድ ሐዲሶች እንደተነገረው ሱሪውን የጎተተ የሚሰግድ ሶላቱ ተቀባይነት የለውም ተብሏል። وإن كان في الحديث ضعف። كما يجوز له أن يصلي منتعلا ጫማ አድርጎ መስገድም ይቻላል። ግን መስፈርት አለው፣ መስፈርት አለው። መስጂዱ የሚሰግድበት ስፍራ ምንጣፍ ካልተነጠፈ ነው፣ ዘመናዊ መስጂድ ካልሆነ። መስጂዱ ምንጣፍ ከተነጠፈ አይቻልም። መስጂዱን ማቁሸሽ ይሆናል። መነጀስ እንኳ ባይሆን ማቁሸሽ ይሆናል። ስለዚህ መስጂዱ ካልተነጠፈ፣ አሊያ ደግሞ ሶላተል ጀናዛ ዒድ ሜዳ ላይ ስትሰግድ፣ አሊያ ደግሞ ቤት ስትሰግድ ቤቴ ነው መብቴ ነው ሊቆሽ አጥባለሁ ቢል አንድ ሰው ይችላል። አሊያ ደግሞ አዲስ ጫማ እንደገዛ ብትሰግድበት ተወዳጅ ነው፣ ሱናውን ለመተግበር ምንም የሚያጠራጥር ነገር ስለሌለ። እንደዚሁ ደግሞ ይፈቀዳል ተባለ እንጂ ዋጅብ ነው ማለት አይደለም። ይህን ሰዎች ካልተቀበሉ አእምሯቸው ካልተቀበለ እኔ እስከነ ጫማዬ ገብቼ መስጂድ ሰግዳለሁ፣ አይ እስከነ ጫማሽ ገብታ ሰግድ መሰግጅም የሚል ጦርነት ውስጥ የሚያስገባ መሆን የለበትም። ከተቻለ ይደረጋል፣ ካልተቻለ ፊትና ካመጣ ይቀራል። والأفضل በላጩ أن يصلي መስገድ ነው። تارة አንዳንዴ هكذا እንደዚህ ያኒ ያለ ጫማ፣ وتارة አንዳንዴ ደግሞ هكذا እንደዛኛው እስከነ ጫማ ማለት። ሁሌም በጫማ ብቻ ሰግዳለሁ አይባልም። ሁሌም ያወለከ ስገድ አይባልም። መስፈርቱ ተሟልቶ ያለ ጫማ መስገድ የቻለ እስከነ ጫማ ይስገድ። አብዛኛውን ጊዜ ጫማ ተወልቆ ነው የሚሰገደው። በተለይ ባለንበት ዘመን የትም የዋለበትን ጫማ አድርጎ መስጂድ ግባ ቢባል ልግባ ቢል አይቻልም። ነብዩ በጫማችሁ ስገዱ ብለዋል። እሳቸውን በጫማ ሰግደዋል። መስጂዱ ካልተነጠፈ ሜዳ ላይ የሚሰገድበት አጋጣሚ ነው ይሄ የሚባል። حسب ما تيسر له እንደገራለት አንዳንዴ በጫማ አንዳንዴ ያለ ጫማ መስገድ ይቻላል። فلا يتكلف መቸጋገር የለበትም። لبسهما ጫማዎችን ለመልበስ للصلاة ሊሰግድባቸው ብሎ በጫማ ስገዱ ተብሏል። ስለዚህ የታለ ጫማዬ አምጡልኝ ብሎ ተቸጋግሮ ጫማ አድርጎ ለመስገድ ብሎ መጫማት የለበትም። ወላ ኸልዐሁማ ተጨናንቆም ደግሞ ማውለቅ የለበትም። በጫማ ሆኖ ራሱን ካገኘ ቦታው እስከነ ጫማ መስገድ የሚያስችል ከሆነ ችግር የለም። ለምሳሌ ጁምዓ ቀን መስጂድ ሞላ፣ በረንዳ ሞላ፣ ግቢ ሞላ፣ ዘግይቶ የመጣ ሰው ውጪ ሲሰግድ በጫማው መስገድ ቢፈልግ መብቱ ነው። ልብሴን ያቆሽብኛል ከኋላ ካላለ እና ጫማው ላይ ነጃሳ ከሌለበት። ለዚህም ነው አንዳችሁ ወደ መስጂድ ሲመጣ ጫማውን ከስር ማለት ቆሻሻ ካለበት በአፈር ይፈትገው የተባለው አፈር ስለሚያጸዳ። ስለዚህ ልብሴን ያቆሻል ካላለ ከመስጂድ ውጪ ከሆነ ከተነጠፈ መስጂድ ውጪ ከሆነ ከስር ነጃሳ እንደሌለበት ካረጋገጠ መንገድ ላይ የሚሰግድ ሰው በተለያየ ምክንያት ዒድ ላይ ጁሙዓ መስጂድ ሞልቶ ሶላተል ጀናዛ ችግር የለም። ጫማው ንጹህ አዲስ አሁን የተገዛ ከሆነ መስጂድም አድርጎ ገብቶ ቢሰግድ ችግር የለውም። ፊትና ካላመጣ፣ ፊትና ካመጣሳ ይቀራል። እስከነ ጫማ መግባት ለመስጂድ ትልቅ ነውር ተደርጎ ነው የሚወሰደው። በተለይ በዘመናችን በሀገራችን እስከነ ጫማው ገባ ብለው ሰዎች ካፍር ነህ ውጣ ሊሉ ይችላል። እንዲህ አይነት ፊትና የሚያስከትል መሆን የለበትም። بل إن كان حافيا ያለ ጫማ ባዶውን ከሆነ እግሩ صلى حافيا ባዶ እግሩን ይስገድ። وإن كان منتعلا እስከነ ጫማው ከሆነ صلى منتعلا እስከነ ጫማው ይስገድ። ቅድም ባልነው መስፈርት መሰረት መስጂድ የማያቆሽሽ ከሆነ፣ ሰዎች የሚቀበሉት ከሆነ إلى آخره። إلا لأمر عارض ድንገተኛ ነገር ከሌለ በስተቀር። ድንገተኛ ነገር ኖሮ ጫማ አውልቆ መስገዱ አስፈላጊ ከሆነ ጫማ አውልቆ ሆን ብሎ አውልቆ መስገዱ ተመራጭ ይሆናል። መስጂድ ሲመጣ መስጂዱ ላይ ምንጣፍ ተነጥፏል፣ እስከነ ጫማ መግባት አይቻልም። ይሄኔ ጫማ አውልቆ መስገዱ በላጭ ስለሆነ አወልቃለሁ መባል አለበት። فلا يتكلف የተባለው ይሄን ለማውጣት መቸገር አለበት። ተቸግሮ ቢሆን ማውለቅ አለበት ጫማ። ወይም ደግሞ إلا لأمر عارض ለድንገተኛ ነገር እንጂ ተብሏል። መስጂድ ሞላበት፣ ግቢ በረንዳ ሞላበት፣ ውጪ ለመስገድ ተገደደ። ጫማውን አውልቆ ይዞት ነበር። መሬቱ ስለሚያቃጥል አንዳንድ ሙቀታቸው ከፍተኛ የሆኑ ሀገራት ላይ አንዳንዴ የመሬቱ የሙቀት ደረጃ 70ና ከዛ በላይ ይሆናል። መርገጥ አያስችልም፣ እሳት ነው ማለት ነው። ይሄኔ በባዶ እግሬ አልሰግድም በጫማ ሰግዳለሁ ቢል ይቻላል። መካ፣ ኢራቅ፣ ሌሎችም እንደ ሁኔታው እንደ ጃፓን ያሉ ሀገሮችም ጭምር አንዳንዴ የሙቀት ደረጃቸው ከ50 በላይ normal ኡ ከ50 በላይ ሆኖ ያየሩ የመሬቱ 70ና ከ70 በላይ አካባቢ የሚሆንበት ሁኔታ ይሄኔ በእግር አይረግጥም። የተነጠፈ ምንጣፍም ላይቋቋመው ይችላል። ይሄኔ ንጹህ ጫማውን አድርጎ መስገዱ إلا لأمر عارض ለድንገተኛ ነገር ነውና ይወደዳል፣ ይፈቀዳል። መፈቀዱ ሁሌም ያለ ነው በመስፈርት። وإذا نزعهما ሰጋጅ ጫማውን ካወለቀ፣ መስጂድ ሲገባ ሲሰግድ ጫማውን ካወለቀ ይሄ ትልቅ አደብ ነው። فلا يضعهما እንዳያስቀምጣቸው፣ عن يمينه ጫማውን አስገብቶ በቀኝ በኩል እንዳያስቀምጥ፣ መስጂዱም ይህም ሜዳ ነው። وإنما عن يساره ነገር ግን በግራ በኩሉ ጫማውን ያስቀምጥ። መቼ? إذا لم يكن ከሌለ፣ عن يساره በግራ በኩሉ أحد يصلي ሌላ የሚሰግድ ሰው ከሌለ። وإلا በቀኙም በግራውም ሰው ካለ፣ በቀኙ ሲጀምርም አይቻልም፣ በግራው ሰው ስላለ ካልተቻለ፣ وإلا وضعهما ጫማዎቹን ያስቀምጥ بين رجليه በሁለት እግሮቹ መካከል። بذلك በዚህ አይነቱ ትእዛዝ፣ በዚህ አይነቱ አቀማመጥ የጫማ አያያዝ صح الأمر ትክክለኛ ትእዛዝ ተገኝቷል። عن النبي صلى الله عليه وسلم ከነቢይ። ለሶላት ስትገባ ጫማህን ካወለክ ጫማህን የቱ ጋ እንዴት ማስቀመጥ እንዳለብህ ነብዩ ነግረውናል ማለት ነው። እስከነ ጫማው መስገድ ይችላል አለን በሁኔታ መስፈርቱ ከተሟላ። በጫማዬ አልሰግድም ብሎ ወይም መስገድ ማይቻል ሆኖ إذا نزعهما ጫማዎቹን ካወለቀ ወንድም ይሁን ሴት فلا يضعهما عن يمينه በቀኝ በኩል ማስቀመጥ አይቻልም። ቀኝ የተከበረ ነው። ቆሻሻ የሚረገጥበት ጫማ በቀኝ አይደረግም። በግራ በኩል ማስቀመጥ አይቻልም ሰው ካለ። ለምን ከተባለ ያንተ ግራ ለሌሎች ቀኝ ነው። እንደዚህ የሚል ሐዲስ አለ። ያንተ ግራ ለሌሎች ቀኝ፣ አንተ ግራዬ ነው ብለህ አስቀመጥክ፣ ሌላ ሰው መጥቶ ሲቆም ለሱ ምን ይሆናል? ቀኙ ይሆናል። በአንተ በቀኝ በኩል ጫማ ማስቀመጥ እንደማይቻለው በሌላኛው ወንድም እህት በኩልም በቀኝ በኩል ቆሻሻ ጫማ መቀመጥ የለበትም። ስለዚህ በቀኝ አታስቀምጥም፣ ምንጊዜም የተከለከለ ነው። وإنما عن يساره ከግራህ አስቀምጥ። መቼ? إذا لم يكن عن يساره أحد يصلي በቀኝ በኩልህ ሌላ የሚሰግድ ሰው ከሌለ፣ أحد يصلي የሚሰግድ ማይሰግድ ከሆነ ሰው ብታስቀምጥ ችግር የለም ማለት። አንተ ሱና ልሰግድ ጀመርክ፣ ገባ፣ በቀኝ በኩል ያለ ሰው ሰግዶ ወይም ሰግዳ ቁርአን እየቀሩ ዱዓ እያደረጉ ነው። በግራ በኩል ያሉት አስቀምጥ። ለሱም ቀኙ ነውና አታስቀምጥ የሚባለው መቼ ነው? ሁለቱም እየሰገዱ ከሆነ። ሲጀምር ጫማ መስጂድ ይዞ መግባት አግባብ አይደለም። በተለይ ባለንበት ዘመን የከተማዎች ንጽህና በጎደለበት፣ ፍሳሽ በበዛበት፣ ቆሻሻ ነጃሳ በየቦታው ባለበት ጊዜ ሀገር ዘመን ጫማ መስጂድ ማስገባቱ አግባብ አይደለም። ውጭ ማስቀመጥ ከተገደዱሳ በፌስታል አድርጎ ቆሻሻው እንዳይወጣ፣ አንዳንድ የጫማ ሽታ የሚያስቸግሩ ሰው አለ፣ ሽታው እንዳይወጣ ግጥም አድርጎ አስሮ ይዞ መግባት ይቻላል። ከዛ ከመቆሚያ ራቅ አድርጎ ማስቀመጫ ቦታ ኖሮ ቢቻል ጥሩ። አጠገብ ለማስቀመጥ ከተገደዱ ቦታ ስለሌለ ሌባ ስለሚያስቸግር ከተገደዱ በግራ በኩል ይደረጋል። በግራ ሰው ከሌለ፣ በግራ ሰው ካለ وإلا وضعهما بين رجليه በሁለት እግሮቹ መሃል ማስቀመጥ።
ይሄን ነው ነቢ ያዘዙት። አቡ ዳውድ፣ ኢብኑ ኹዘይማ ሌሎችም በዘገቡት ትክክለኛ ሐዲስ አንዳችሁ ሲሰግድ ጫማውን ከቀኙ አያድርግ ከግራው ያድርግ ሰው ከሌለ፣ ካልሆነ በሁለት እግሮቹ መሃል ብላ። هكذا ديننا دين جميل شامل كامل፣ እጅግ በጣም ውብ የንጽህና የስልጣኔ ዲን ነው። ከታች ምን አሉ አልባኒ رحمه الله تعالى ቁጥር 1 የግርጌ ጽሑፍ ላይ قلت وفيه በዚህ ትእዛዝና ሐዲስ ውስጥ እናገኛለን إيماء لطيف እጅግ በጣም ረቂቅ የሆነ ጥቆማ አለበት። إلى أنه ሰጋጅ لا يضعهما أمامه ጫማን ፊት ለፊቱ ወደ ቅብላ አያስቀምጥም ማለት ብዙ ሰዎች የሚፈጽሙ ስህተት ነው። ለጫማ የሚሰግዱ ይመስላል። አላህ ይመስገን። አንዳንዶቹ ደግሞ ከርክስ ነው ገርስስ የሚባል ጫማ አለ ወታደሮች ምናምን የሚያደርጉት እሱን አድርገው ይሰግዳሉ። ስጁድ ሲያደርጉ ልባቸውን የመታቸው እሱ ላይ የተጣበቁ ይሰግዳሉ። ما أقبح الجهل፣ ጅህልና በዚህ ልክ ያስጠላል፣ ነውር ነው። እዚህ ነው ጅህልና ነውር ነው፣ ነውር ነው፣ ውርደት ነው፣ ውርደት ነው። አህያ እንጂ ጅህልናን ማንም አይወድም። ተማር ከአህያነት ተራ ይወጣ ዘንድ የተባለ إيماء لطيف إلى أنه لا يضعهما أمامه ሰጋጅ ጫማዎቹን በፊት ለፊቱ ያስቀምጥ አይገባም። ትይዩ ፊት ለፊት አይቀመጥም። وهذا أدب ይሄ ጫማን ከፊት ለፊት ማስቀመጥን መተው፣ በግራ በኩል ማስቀመጥ ወይም በእግሮች መሃል ማስቀመጥ ወይም አንድ ጥግ ሌላ ቦታ ማስቀመጥ አደብ ነው። أخل به ያጎደሉት جماهير المصلين አብዛኞቹ ሰጋጆች ያጎደሉት አደብ ነው። فتراهم ብዙ ሰጋጆችን ታያቸዋለህ፣ يصلون ሲሰግዱ إلى نعالهم ወደ ጫማዎቻቸው ሲሰግዱ ታያቸዋል። ለጫማ የሚሰግዱ ይመስላል እንዳልኳቸው ከፊት ጫማቸውን ይደረድራሉ። ስጁድ ርኩ ሲያደርጉ ጫማቸውን ይላል። አንዳንዴ ጫማው ከስር የነጃሳ እርጥበት ኖሮት ጫማቸውን ያስገቡበት ፌስታል ነጃሳውን ነክቶት መስጂድ ይነጅሳሉ። ስጁድ ሲያደርጉ ጎንበስ ቀና ሲሉ ይነካቸዋል። ነጃሳ እየነኩ ይሰግዳል። ነጃሳ እየነኩ ይሰግዳል። መስጂድ ይነጅሳል። የሌሎችን ሶላት ያበላሻል። ከሽንት ቤት ወጥተው ያንጠባጠቡ ጫማቸውን ይዘው የሚገቡ ሰዎች ስንቴ እርጥበት ነጃሳ ነክቶት የተነጀሰ ፌስታልን ኪሳቸው ላይ ጠቅልለው ይዘው መስጂድ ሲገቡ አውልቀው ነጃሳን በነጃሳ እያጨመላለቁ ገብተው የሚሄዱ ሰዎች። ይህ አይነቱ ሰው ሶላቱን ትክክል አይሆንም። የሌሎችንም በመነጀሱ ሶላቱ ይበላሻል። ጫማን ያለ ቦታ በማስቀመጡ የነቢን ዓለይሂ ሰላቱ ወሰላም ትእዛዝ የመጣስ ወንጀል ውስጥ ይገባል። هذا والله تعالى أعلم። ዛሬ ደርሳችን እዚህ ያበቃል። ሰላም አለይኩም ወረሕመቱላሂ ወበረካቱሁ።